እናመሰግንሃለን። ሃሌሉያ! ኢየሱስ ጌታ ነው። እግዚአብሔር እናመሰግንሃለን። Thank you መንፈስ ቅዱስ ተባረክ። አቤት ገብቻለሁ ፌስቡክ ላይ። ኢየሱስ ጌታ ነው። እንግዲህ ፓልቶክ ላይ ያለው ሬዲዮ ላይ ሶስት ክፍል ነው ማክሰኞ ማክሰኞ ማስተምረው። ደስ አይልም ቴክኖሎጂ። ሰላም ብያለሁ። እንግዲህ የጌታ ሰላም ጸጋ በኢየሱስ ክርስቶስ ስም እናመሰግናለን። ፓልቶክ ውስጥ ተጸልዩዋል። አሜን ብያለሁ። ትንሽ አጭር ጸሎት ልጸልይ። በኢየሱስ ክርስቶስ ስም አባቶ እናመሰግናለን። የጻድቃን ጸሎት በስራዋ እጅግ ኃይል ታደርጋለች ተብሎ ተጽፏል። እግዚአብሔር የጻድቅን ጸሎት ይሰማል ተብሎ ተጽፏል። ሁሌ ስለምትሰማን ይህን ልብስ ስላለበስከን እናመሰግናለን። ዛሬ በኢየሱስ ክርስቶስ ስም ጸለይኩ። ጌታ እግዚአብሔር ሆይ አንተ መልካም ነህ። ለኢየሩሳሌም ሰላምን ለምኑ ብለሃል። በኢየሱስ ስም ሰላም እንዲሆን ጦርነትን ትሽራለህ። ማንኛውም ጦርነት እንዲሻር በኢየሱስ ክርስቶስ ስም ጸለይን። ማንኛውም ጌታ እግዚአብሔር እስከ ምድር ዳርቻ ድረስ ጦርነትን ትሽራለህ። እግዚአብሔር ደግሞ በዚህ እየተሰራ ያለው ሴራ፣ በኒውዮርክ ላይ እየሰሩ ያለው ሴራ በኢየሱስ ስም የተቆፈረው ጉድጓድ ስለሚደፈን ማንኛውም ምክር ጌታ እግዚአብሔር በዛ በ court ውስጥ ያለ ምክር በኢየሱስ ስም ስለሚፈርስ ሁሉ እናመሰግናለን። እግዚአብሔር አባቶ ጽድቅ reign ስለሚያደርግ ዋይት ሃውስ ስለሚቀይሩ እናመሰግናለን። መንፈስ ቅዱስ ሆይ ሁሉን ለአንተ ክብር ይሁን። ስለ ምድራችን ሁሉ ተባረክ። በዛም እየሰራ ስላለው ጽድቅ ስለሚያሸንፍ ጨለማ ስለሚመታ በምድራችን በኢትዮጵያ ሆነ በኤርትራ በአፍሪካ ላይ በኢየሱስ ስም ጸለይኩ። እግዚአብሔር በዚህም በኔትወርክ ላይ እየሰራ ያለ መንፈስ ሰዎችን አደንዝዞ ያለ እግዚአብሔር ለቃል ለወንጌል ጌታ ሆይ ጽድቅ እንዳይራቡ፣ ጽድቅን የሚራቡና የሚጠሙ ይጠግባሉ ብፁዓን ናቸው ብለሃል። ዛሬ በኢየሱስ ስም ጽድቅ እንዳይራቡ እያደረገ ያለ መንፈስ በኢየሱስ ስም የተመታ ይሁን። እግዚአብሔር ስለ ሁሉ አመሰገነ። ዛሬም ስለ ሁሉ ተባረክ። ጆሮ ሁሉ ይከፈት። እግዚአብሔር አባት የልቦና ዓይኖች ይብሩ። ኃይለኛ ይታሰር። ማንኛውም የሰይጣን እስራት ሁሉ የተፈታ ይሁን። ክብር ምስጋና ለከበረው ስም፣ ለተፈራው ስም፣ ኃያል ለሆነው ስም ይሁን። ከፍ ከፍ በል በኢየሱስ ስም አሜን። I think አጭር ጸሎት ነው የምንጸልየው እና ጌታ ኢየሱስ ጌታ ነው። በቃ ማለትም አጭር ጸሎት ነው። የጻድቃን ጸሎት በስሯ እጅግ ኃይል ታደርጋለች ይላል። I think ዛሬ I think ብዙ ቀን አስተምሬያለሁ። I think ዛሬ foundation ጽድቅ ጌታን ፈልጉ ያለን ይሄንን ነው። አያችሁ፣ ይሄ እዚህ ውስጥ ካለ ጽድቅ እንዳሳይሃለሁ። ይሄ ጽድቅ ልክ እንደ ማግኔት ነው፣ ሁሉን ያመጣልሃል። ግን አስቀድማችሁ ባለፈው ተምረናል። እግዚአብሔርን ፈልጉ ሁልጊዜ ፊቱን ፈልጉ የሚል ትምህርት ተምረናል። እዛ ብሶ አንደኛ ዜና መዋዕል ምዕራፍ 14 ቁጥር 11 ላይ እግዚአብሔርን የሚፈልግ ልብ ይጸናል። ከዛ ሁልጊዜ ፊቱን ፈልጉ። ሁልጊዜ መፈለግ ያለብን ፊቱን ነው። ሁልጊዜ ሁሌ ፊቱን ስትፈልጉ ሁሉ ነገር ወደ እናንተ ይመጣል። ምክንያቱም የፊት ብርሃን በላያችን ታወቀ ይላል፣ በልባችን ደስታን ጨመርክ ይላል። ስለዚህ ሁልጊዜ ፊቱን መፈለግ I think ወደዛ አልሄድም። ታዲያ ቁጥር አንድ foundation መሰረት ነው። ቅድም ነግሬያቸዋለሁ። እንግዲህ ያው ፓስተር ተስፋ ሊተኮስ ነው ብያቸዋለሁ። አሁን በቃ almost ጌታን አመሰግናለሁ። ስለዚህ ፓልቶክ ብዙ ስለ ፓስተር መልካም ጌታ ይመስገን እና ጌታ ይመስገን ብዙ ዓመት አብሬ ቆሜያለሁ ማለት ነው እና ኢየሱስ ጌታ ነው። ስለዚህ I think ዛሬ foundation እናያለን። መሰረታችሁ ምን ላይ ነው የተመሰረታችሁት? እንዳትረሱ። ለሁሉ ነገር መሰረት ወሳኝ ነው። ለትዳር ይሁን ለቢዝነስ ይሁን ለሁሉ ነገር ለአገር ራሱ መሰረቱ የተመሰረተው መሰረት ወሳኝ ነው። አለዛ የሚመጡ ንፋስ አለ፣ ዝናብ አለ፣ ጎርፍ አለ፣ የሚመጣ ነገር አለ። ግን የተመሰረታችሁ መሰረታችሁ ላይ ከተመሰረታችሁ ኢየሱስ ጌታ ነው። አሜን። ግን እንዳትረሳ ዛሬ መመስረት ያለባችሁ በዚህ በጽድቅ ላይ ነው። መመስረት ያለብህ በጸጋ ስጦታ ወይ አጋንንት በማውጣት አይደለም፣ ወይ በልሳን መጸለይ። እነዚህ ሁሉ የሚሻሩ ናቸው። እነዚህ ሁሉ የጸጋ ስጦታዎች ናቸው። እነዚህ ሁሉ ይሻራሉ። ብዙ ሰው ግን መመስረት ፈልጎ በዚህ በጸጋ ነው። No, no, no፣ በጽድቅ ነው። በዚህ ላይ ነው መመስረት ለመሰለ ይሄ ላይ ከተመሰረት የእግዚአብሔር ዓይኖች ወደ ጻድቃን ነው፣ ጆሮቹም ወደ ምንም ለጸሎት አትቸገርም። በቃ እግዚአብሔር ሰማኝ አልሰማኝ ብለህ አትደራደር። ሁሌ ይሰማሃል። ምክንያቱም እግዚአብሔር ጻድቁን ነው የሚሰማው። የሚሰማው ጻድቁን ነው። የጌታ ዓይኖች ወደ ጻድቃን ነው፣ ጆሮቹም ለጸሎታቸው የተከፈተ ነው። ይሄንን ጽድቅ ልብስ ነው አሳይሃለሁ። አብሶ አንድ በቃ ግዴታ ማደግ ያለባችሁ ሴጣንም attack የሚያደርጋችሁ ይህንን ነው። ከዚህ ውስጥ ነው የሚያወጣ። አልኩ እኮ አዳም ይሄንን ጽድቅ ለብሶ ነበር። መጣና አወጣው። ከዛ ራቁቴን ነኝ አለ። ከዛ ፍርሃት ሁሉ መጣ። አልኩ እኮ ይሄንን ጽድቅ ከዚህ ጽድቅ ውስጥ ስትወጣ በፍርሃት ውስጥ ትኖራለህ፣ በጭንቀት ውስጥ ትኖራለህ። ጎታላ ከዚህ ይሄን ልብስ በቃ ሴጣን አስጥሏል ማለት ነው። ወደ ኢየሱስ ስትመጣ ይሄ ልብስ ምንም ሰርተ አይደለም፣ ሰርተ የምታገኘው ነገር አለ። በእምነት የምታገኘው ጽድቅ ነው። ይሄ በስራ አይገኝም። በሕግ ስራ ልትጸድቅ ከፈለግ ከክርስቶስ ጸጋ ትለያለህ። መጽደቅ የለም በሕግ ስራ። ጥሩ ሰው ስለሆንክ አትጸድቅም። Church ስለሄድክ አትጸድቅም። ማሳት ብትጸልዩ አትጸድቁም። ብትጮህ ሌሊቱን ሙሉ ብትጸልዩ አትጸድቁም። መጽደቅ የለም በእነዚያ ነገር።
በሕግ ስራ ልትጸድቅ ከፈለግ ትለያለህ። ግን ይሄ ጽድቅ mind ራሱ ጻድቅ ልክ እንደ አንበሳ ያለ ፍርሃት መኖር ትጀምራለህ። ምንም ነገር አያስፈራ። ምንም የሚወራ ነገር ለልጆቻችሁ አትፈሩም። ይህንን ከተረዳችሁ ነው። ይህንን ጽድቅ ለልጆቻችሁ ለሚሆነው ለሚወራው ነገር አትፈሩም። ይህን ለብሳላ ይሄ mind ሆነሃል ማለት ነው። ጻድቅ mind ሆነሃል። ለዚህ ነው እኮ አልኩህ ጽድቅን የሚራቡና የሚጠሙ ይጠግባሉ አለ። ብፁዓን ናቸው አለ። መጀመሪያ ይጠግባሉ አለ። አየህ፣ መራብ ያለባቸውን በአዲስ ኪዳን ይህንን ጽድቅ ነው። መጠማት ያለብህ ይህንን ጽድቅ ነው። ሌላ አይደለም። ሌላ አይደለም። ገንዘብ አልኩህ እኮ ገንዘብ ሁሉ ያመጣል አልኩህ። ሚስት ባልም ያመጣልሻል፣ ሚስትም ያመጣልሃል። ይሄ ነው የሚያመጣልህ። ልክ እንደ ማግኔት ነው አልኳችሁ እኮ ይህ ጽድቅ ልክ እንደ ማግኔት ነው። በቃ attract ያደርጋል። ለዚህ ነው ጌታ ማስቀድማችሁ ይሄንን ፈልጓል። ይሄን ለሚጨነቁ ሰዎች እኮ ናቸው። ምን እንበላለን፣ ምን እንጠጣለን፣ አገራችን ምን ልትሆን ነው፣ ኢትዮጵያ ምን ልትሆን ልትገለባበጥ ነው። የተገለባበጥከው አንተ ነህ። አንተ ጋዜጠኛ ነህ የተገለባበጥከው እንጂ ኢትዮጵያ አትገለባበጥም። አትጨነቅ። ምንም ነገር አየህ፣ ለሚጨነቁ እኮ ነው። ምን እንበላለን፣ ምን እንጠጣለን፣ ኢትዮጵያ ልጆች ምን ሊሆኑ ነው፣ ምን ካልክ በቃ ይሄንን ነው ማግኘት ያለብህ። አየህ፣ ይሄ ካለ አለቀልህ። በቃ ይሄ mind ከሆንክ፣ ይሄ ጻድቅ የሚል mind ከሆንክ እንዳትረሳ። ይሄ ጽድቅ የኔና የእናንተ ጽድቅ እንደ መርገም ጨርቅ ነው። ምንም ጽድቅ የለንም። ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል። ሁላችንም forfeit ሆነናል በአዳም። ሁላችንም የሚጠብቀን ሲኦል ነበር። ሲኦል ነበር የሚጠብቀን። ኢየሱስ መጣና ባፈሰሰው ደም አጽድቆናል። አሁን ይሄ ጽድቅ የመጣው በደሙ ነው። አልኩህ እኮ ብሉይ ኪዳን ላይ ካነበብክ እዛ ዳግም እንትን ላይ አብሶ ብሉይ ኪዳን ላይ ካነበብክ right የሚያገኙት በደሙ ነው። ደም ሲያፈሱ ነው። አየህ፣ ደም ሳያፈስ ስርየት የለም ይላል እግዚአብሔር ቃል። አየህ፣ በቃ እስራኤሎች አልኩህ ቶሎ ብሎ ደም ነው የሚያፈሱት። ያንን ሲያፈሱ right ያገኙ ነበር። ሊፈወሱ right፣ ሊጠበቁ ከቁጣ ለማምለጥ right የሚያገኙት ደም ኮርማ የጥጃ የሚያፈሱት ነው። አሁን ደግሞ ኢየሱስ መጥቶ አፍስሶልሃል። ይሄን ደም አፍስሶልሻል። በቃ በዚህ ደም ነው የጸደቅከው። ሌላ በስራ መጽደቅ የለም። ስለዚህ ማት ጊዜ አስተምሬያለሁ። አሁንም መሰበክ ያለበት ይሄ ጽድቅ አልኩ። ምድራችን ያጣችው ይህንን ጽድቅ ነው። የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። አይ ይሄ ጽድቅ ምድራችን ላይ ቢኖር ሙስና ሁሉ በጠፋ፣ አመፃ ሁሉ አሁን እየሆነ ያለው አመፅ በኢትዮጵያ ላይ በጣም የሚያሳዝን ነው። እየሆነ ያለው አመፅ ማለት ነው። ለምን ይሄ ጽድቅ ያለማ የራሳቸውን ጽድቅ እያቆሙ ነው። Church ሲሄዱ የጸደቁ ነው ይመስላቸው፣ ሲሰግዱ የጸደቁ ነው ይመስላቸው። መባ ምናምን ከሰጡ በፍጹም እንደዛ መጽደቅ የለም፣ መጽደቅ የለም። ትዝ ያለም እዛ ሉቃስ 18 ላይ ሲጎርር ያ ፈሪሳውንና ያኛው ቀራጭ ፈሪሳውን አንድ ማት ፈሪሳውያን ነው ያለው። ከልብ ልንገርህ ማት ፈሪሳውያን ነው ያለው። ፈሪሳውያን ናቸው በብዛት ያለው። ሲጎርር አላየምን? 2 ቀን እጾማለሁ አስራት እሰጣለሁ ሲል አየህ፣ ያኛው ቀራጭ ግን ጎንበስ ብሎ ቀና። ጌታ ምን አለ? ከሱ ይሄኛው ጸደቀ አለ። ራሱ ያ ቀራጭ ጸደቀ። ስለዚህ ይሄ ጽድቅ ወገኖች፣ ይሄን ልብስ መልበስ መራብ ያለባቸው ይህንን ነው። ይሄንን ተራቡ እንጂ ስለ ስም በጽድቅ መንገድ ይመራኛል ይላል ዳዊት። ይሄንን ተራቡ። ምንድን ነው የምትራቡት? ምን እየተራባችሁ ነው? ራባችሁ ምንድን ነው? ባለፈው ነግሬያችኋለሁ። ሁልጊዜ ፊቱን ፈልጉ ነው ያለው። ሁልጊዜ ሁልጊዜ በቃ ሁልጊዜ ፊቱን ፈልጉ፣ ሌላ አይደለም። አልኩ እኮ እጁን ማአት ሰው እጁን ነው ከሀገር ወደ ሀገር የሚሄደው እጁን ነው። ጸሎቱ ራሱ እጁን በቃ እንዲያርግልኝ እንዲያርግልኝ በቃ እጁን ነው የሚፈልጉ ሰዎች። ፊቱን ነው መፈለግ ያለብህ። ፊቱን ነው መፈለግ ያለብሽ። ማአት በቃ ጸሎት አርስት ምናምን እጁን እንዲህ እንዲያደርግልኝ፣ እንዲህ ስራ እንዲሰጠኝ፣ ገንዘብ እንዲሰጠኝ እንዲህ ተሳስታል። ፊቱን ስትፈልግ ይሄ ሁሉ ይመጣል እንጂ ምን ነካ እንደ ምን ነካ አንተ አልኩህ እኮ ሰለሞን እኮ ያለመነውን እኮ ነው የሰጠው። ያለመን ከሆነ ክብርና እንትን ሰጠው፣ ባለጠግነት ሰጠው ሰለሞን። ሰለሞን ያልጸለየውን ጸሎት ሰጠው። የጸለየው ጸሎት ምንድን ነው? ይህን የምትወደውን ሕዝብ ምመራበት በጎና ደጉን የምለይበትን ማስተዋል ስጠኝ ብሎ የጸለየው። እግዚአብሔር ግን ያለመነው አልኩህ እኮ ያለመንሽውን ይሰጥሻል። እግዚአብሔር ያልጠየቀውን ነው የሚያደርግልህ። እግዚአብሔር ግን ጸሎታችሁ ትክክል መሆን አለበት። መራብ ያለባችሁ ይህን ጽድቅ ነው አልኩ። ዛሬ ምድራችን ያጣው ኢትዮጵያ ሕዝብ፣ ኤርትራ ሕዝብ ከልብ ልንገርህ፣ አፍሪካ ያጣው፣ ዓለም ያጣው፣ እዚህም ሀገር ራሱ አሁን ጽድቅ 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 ነው የጠፋው። ጽድቅ አልኩ። ጸሎታችን አልኳችሁ ከላይ ጻድቅ reign እንዲያደርግ ነው የሚያስፈልገው በምድራችሁ ላይ አያችሁ። ይህን ጻድቅ ከሌለ ግን ትጎዳላችሁ፣ ትጎዳላችሁ። በኋላ ታለቅሳለህ አልኩ። ኃጢአተኛ በሰለጠነ ጊዜ ህዝብ ያለቅሳል ይላል። በቃ ታለቅሳል። ማልቀስ ነው። ምንድን ነው ፓስተር የምናለቅሰው? በቃ በኢኮኖሚ እያለቀስክ ነው። ኢኮኖሚ እየተወደደ አመፃ የተወደደ። አሁን እዚህ ራሱ ቀላል ነው እንደ አሜሪካ ነገር ታክሱ ራሱ high ነው። በቃ ኢኮኖሚ ራሱ የትና የት ነው።
አየህ፣ ታለቅሳለህ። ጻድቅን reign ካደረገ ለእግዚአብሔር ይመቻል። ያ ሰውዬ እግዚአብሔር አለ ማለት ነው። እግዚአብሔር ነው ሀገርን የሚባርክ፣ እግዚአብሔር ነው ሀገር የሚጠብቅ። ስለዚህ I think ዛሬ ቁጥር 1 መራብ፣ ጽድቅ መራብ። ምንድን ነው የምትራቡት? ምን እየተራባችሁ ነው ያላችሁ? ጸጋ ስጦታ ነው፣ አጋንንት ማውጣት ነው። እነሱን ሁሉ አላቃችሁም አለ ኢየሱስ። በጽድቅ ላይ አልተመሰረቱማ። ትንቢት ተናገርን፣ አጋንንት አወጣን፣ ትንቢት በስም አላውቅም አለው ጌታ። መሰረቱ ትክክል አይደለማ። መሰረቱ ጽድቅ አይደለም። የተመሰረቱት በጸጋ ስጦታ ላይ ነው። አጋንንት በማውጣት በቃ ዩቱብ ላይ ለቃል ምን ለቃል አጋንንት አወጣ። ሰውም እዛ እንሂድ አጋንንት ወጥቷል፣ እዛ ትንቢት አለ እዛ ምናምን እንሂድ በቃ እዛ church ምናምን ቸርቹን ምናምን እየጣለ ምናምን በጣም የሚያሳዝን ዘመን ያለው። ለምንድን ነው መሰረታችሁ ጽድቅ ካልሆነ በኋላ ጉድ አልኩ እኮ በኋላ ለፍርድ ቀን እኮ አላሳይሃለሁ። ለፍርድ ቀን እንዳናፍር ይላል። እሱ ጻድቅ እንደሆነ ጽድቅን የሚያደርግ በእሱ ይኖራል አለ። በኋላ ታፍራለህ። ሮጣ ምን ነካ ፓስተር ተስፋ ምን ነካ እግዚአብሔር ምን ነካ አልኩ እኮ። ሙሴ መች ገባ? መች ከነዓን ገባ? የፈለግ እንደዛ አገልግሎ እንደዛ ዋጋ ከፍሎ አልገባም ከነዓን። አትገባም አለው እግዚአብሔር። እግዚአብሔር ሰው አይደለም፣ ሰው አይደለም ወገኖች። እኔና እናንተ በጸጋ እንሄዳለን። እግዚአብሔር ሰው ሲኦል እንዲገባ የእግዚአብሔር ፍቃድ አይደለም። ሁሉ እንዲድኑ የእግዚአብሔር ፍቃድ ነው። ስለዚህ ዛሬ ቁጥራችን ላይ ትክክል ነው። Yes፣ ላይ ትክክል ነው። አሜን። ፓስተር ተስፋዬ ቁጥር 1 ዛሬ፣ ቁጥር 2 ደግሞ ስወጣ ነው የማገለግል። እቀጥላለሁ። የምጀምረው በዚህ ጽድቅ ነው። ጸጋና grace ማስተምረው ጸጋና ይሄንን ጽድቅ ነው ማስተምረው። መወድበት ቦታ ማለት ነው። ጸጋና ሕግ ጆሮ ላለው ሰብካለሁ። በዚህ ነው ማደግ አለብህ። መራብ ያለብህ ይህንን ጽድቅ ነው። ፈልጉ ያላችሁ ጌታ ሚስት ፈልግ አላለህም፣ ባል ፈልግ አላለህም፣ ፈውሰኝ አላለህም። አንድ ቦታ አላለም። መጽሐፍ ቅዱስ አንድ ቦታ አይልም። ይህንን ጽድቅ ፈልጉ ነው ያለው። ከዛ ሁሉ ይጨመርልሃል። መመሰረት ያለባችሁ በዚህ ጽድቅ ላይ ነው አልኩ። ዛሬ ትዳር ራሱ መመስረት ያሳይሃል። በመልክ በገንዘብ በምናምን የምትመሰርቱ ከሆነ ጉድፍ አለባችሁ። መሰረታችሁ ምንድን ነው? እስቲ ያሳይሃል። መሰረታችን የጸናው፣ መሰረታችን የጸና በአንተ ላይ ነው ጌታ ሆይ፣ በአንተ ላይ ነው ጌታ ሆይ። ኢየሱስ ስትል ኢየሱስ ጻድቅ ነው። ጽድቃችን አሁን እሱ ነው። ቅድስናችን እሱ ነው። ቤዛችን እሱ ነው። እኔና እናንተ አሁን በእርሱ ነን ያለ ነው። በመርከቡ ላይ ማለት ነው። አልኩ ወደ ጌታ ስንጠራና መርከብ ላይ ተጫን ነው እያልን ያልነው እንጂ ሃይማኖት ቀይር አይደለም የምንልህ። ሃይማኖት የሰይጣን መሳሪያ ነው፣ የምትደበቅበት ነው። ሃይማኖት ተደብቃ አይደለም። ምድራችን ላይ ያለው አመፅ ያለው በዘር ያለው ጥላቻ ያለው በቃ በክልል ያለው ጥላቻ ጦርነት ያለው ጥሎት የሚሄደው ምድር ማለት ነው። ያለው አላወቀማ አላወቀም። ምድር የእግዚአብሔር እንደሆነ አላወቁም። ስለዚህ መሰረታችሁ አሳያችኋለሁ ዛሬ። ያለ ቁጥር 1 ነው። ቁጥር 2 አሁን ስወጣ ቀጥሏለሁ ማለት ነው። ሲሄድ ቀጥሏለሁ ማለት ነው። ኢየሱስ እየተባረከ። ማቴዎስ 6 31 32 ላይ እንግዲህ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ አለ። ይህንን ሁሉ አሕዛብ ይፈልጋሉ። አሕዛብ ሁሌ መጨነቅ ነው። አሕዛብ ማለት ምን ማለት ነው? በክርስቶስ ዳግም ያልተወለደ አሕዛብ ነው። ዳግም አብሶ ዮሐንስ 3ን አሜን ብለህ ዳግም ካልተወለድክ still አሕዛብ ነው። አይ በክርስቶስ ዳግም ልደትን ያላገኘ አሕዛብ ነው። አሕዛብ ይሄን ሁሉ ይፈልጋሉ። ይህንስ ሁሉ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማይ አባታችሁ ያውቃል። ቦራ ባባ ዲጋላ ቦራ። ይሄ ሁሉ እንደሚያስፈልጋችሁ የሚያስጨንቃችሁ ወደ እሱ ከመጣችሁ ልጅ ቆይ እስኪ እናንተ ቀና በሉ እስኪ። ልጆች ያላችሁ እንዴት ነው ዝም ብሎ ቢጨነቁ ልጆቻችሁ ማለት ነው። ዝም ብሎ ወይ ምን እንለብሳለን ምን አይታችኋል። ግን ህፃናቶች ተጨንቀው ያውቃሉ? ህፃናቶች ተጨንቀዋል። ዳግም የለችም፣ ዳግም ያላዩአትም ተጨንቀው ያውቃሉ? ህፃናቶች ያውቃሉ? ምን እንበላለን አይ ብላችሁ አትጨነቋል። ይህንን አሕዛብ ይፈልጋሉ። የሰማይ አባታችሁ ያውቃል። ነገር ግን አለ እዚህ ላይ ነገር ግን ማለት ምን ማለት ነው? እኔ አሁን ዳግምን እወዳታለሁ። ዳግም ማለት ፓልቶክ ውስጥ ናት። ድሮ ሌላ ነበረች። እነ ቫክትዬ በነበሩ ጊዜ እነ ማት ነበሩ ማለት ፓልቶክ ውስጥ ማለት ነው የምጠራቸው ማለት ነው። አሁን ደግሞ ዳግም የምትባላለች ተወደደች ማለት ነው። ፓልቶክ ውስጥ ማለት ነው። ሌላ ፓልቶክ ነው። አሁን ዳግም ለምሳሌ ዳግምን እወዳታለሁ ብዬ ነገር ግን ካልኩኝ በቃ ዜሮ አረኩት ማለት ነው። ዜሮ ሆነ ማለት ነው። ነገር ግን ካልኩኝ አያችሁ፣ አሁን ምን አለ? ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ፣ ከዛ ሁሉ ይጨመርላችኋል አለ። አየህ፣ ሁሉ ይጨመርልሃል። በቃ እዚህ ላይ ካለ፣ ይሄ ከገባ፣ ይሄ በቃ ጽድቅ የሚባለው ነገር understand ካልክ፣ የአንተ ጽድቅ የእኛ ጽድቅ አይደለም፣ የእሱ ጽድቅ ነው። ይሄንን understand ካረክ ሁሉ ያንተ ነው። ከልብ ልንገር፣ መጨነቅ የለም፣ ሁሉ ይመጣልሃል። ልክ አልኩህ እኮ፣ ይሄ ጽድቅ ልክ እንደ ማግኔት ነው አልኩህ እኮ። ማግኔት ታውቃላችሁ፣ attract የሚስብ፣ በቃ ፈውስን ያመጣልሃል፣ ባልን ያመጣልሻል፣ ሚስትን ያመጣልሃል፣ ገንዘብ ያመጣልሃል። የሚያስፈልግ ነገሮች ሁሉ እንዲመጡ ያደርጋል። በሮች እንዲከፈት ያደርግልሃል። ይሄ ጽድቅ ነዋ፣ እንዳትረሱ። ጻድቅ ማለት ልቀጥለው ከመግባት በፊት ሶስት ነገር ነው ጻድቅ ማለት። አንደኛ ጻድቅ ማለት righteous ማለት ነው በእንግሊዝኛ፣ right stand with God ማለት ነው። የመጀመሪያው right stand፣ በእግዚአብሔር ፊት የምትቆምበት ጸጋ ማለት ነው። ሁለተኛው ያለምንም ነቀፋ፣ ያለምንም ኮነኔ በእግዚአብሔር ፊት የምትቆምበት፣ ያለምንም ሽንገላ በእግዚአብሔር የምትቆምበት። ሶስተኛ ምንም ኃጢአት እንዳልሰራ አድርጎ የሚያቆም ጸጋ ምንድን ነው? ጽድቅ ነው። ሶስት ነገር አየህ፣ ምንም ሶስት ነገር፣ right stand with God፣ ያለምንም ሽንገላ፣ ያለምንም ኩነኔ፣ ያለምንም በቃ ሶስተኛ ምንም ኃጢአት እንዳልሰራ አድርጎ የሚያቆም ጸጋ ምንድን ነው? ጻድቅ ማለት ነው። ስለዚህ ይሄ ጽድቅ ነው የሚያስፈልግ። ኩነኔ ሁሉ ይባረራል። በቃ ይሄ ጽድቅ ካገኘ right አለ ልትፈወስ፣ right አለ ልትባረክ፣ right አለ ልትጠበቅ፣ right አለች ረጅም እድሜ ልትኖሪ፣ right አገኘ ማለት ነው። አልኩህ እኮ ሰማይ፣ ይቅርታ፣ ሰማይ ራሱ declare ያደርግልሃል። በቃ right ነው። ሰማይ ራሱ right አገኘ፣ በቃ right አገኘ። አልኩህ እኮ አዳም ይሄንን ያጣው እኮ፣ መጥቶ ሴጣን ያስጣለው ይሄንን ነው። ከዛ አስተውላችሁ ከሆነ እግዚአብሔር ቆዳ አለበሰው ይላል። ምን ማለት ነው? ቆዳ ያለበሰው ከየት አምጥቶ ነው? ደም አፍስሶ ነው እግዚአብሔር። አየህ፣ አብሶ ሮሜ ምዕራፍ 5 ቁጥር 9 ላይ በደሙ ከጸደቅን ከቁጣው እንጠበቃለን። ይሄ ደም ነው የሚያጸድቅህ፣ የክርስቶስ ደም ማለት ነው። Right ያደርግልሃል። በቃ አየህ፣ አልኩህ እኮ አዳም አጣ right ኡን። ከዛ በኋላ እግዚአብሔር ተደበቅኩ አለ፣ ፈራሁ አለ፣ ፍርሃት ሁሉ አገኘው። አልኩ ዛሬ የምትፈሩ ምን የምትሉ ይሄ ጽድቅ ስላልገባችሁ ነው። ይሄ ጽድቅ አልገባህም። አሳያለሁ። ምሳሌ 28 ቁጥር ጻድቅ ልክ እንዳንበሳ ያለ ፍርሃት እንደሚኖር። ስለዚህ ይሄ ጽድቅ መሰረት ነው። ይሄ ጽድቅ መሰረት ነው። ጌታ ምን አለ? አስቀድማችሁ ፈልጓል። አያችሁ፣ ለምን መሰላችሁ? በዚህ መንግስቱ ሶስት ነገር ነው ያለው። አብሶ ሮሜ ምዕራፍ 17 ቁጥር 14 ላይ የእግዚአብሔር መንግስት ጽድቅ፣ ሰላም፣ በመንፈስ ቅዱስ ሆነ ደስታ ነው። ሶስት ነገር በመንግስት ውስጥ። ጌታ ምንድን ነው ፈልጎ ያለው? በእግዚአብሔር መንግስት ውስጥ ያለውን ጽድቅ እንጂ የእናንተ ጽድቅ አልፈልጎ ያለው። ዛሬ ብዙ ሰዎች የራሳቸው ጽድቅ እየፈለጉ ነው ያለው። ሲጾሙ የጸደቁ ነው ይመስላቸው። ማሳ ስለጸለዩ የጸደቁ ነው ይመስላቸው። ለድሃ ሲሰጡ የጸደቁ ነው ይመስላቸው። ትክክል አይደለም። መጽደቅ የለም በዛ የለም። መስጠት ቆንጆ ነው፣ መጥፎ አይደለም። አሜሪካኖች ምን ይላሉ? "Your seed is autograph for future life" ይላል። ሰው የሚዘራውን ያጭዳል። አይ አልኩ፣ ያ እኮ ህግ ነው። በህግ ውስጥ ካለ do good get good ነው። ህግ ምንድን ነው ያደርጋል? ህግ አድርገህ ነው ግን አትችልም እንጂ። እሱ ያዕቆብ ምዕራፍ 2:10 ማንበብ ነው። ህግን ሁሉ የሚያደርግ ነገር ግን በአንዱ የሚሰናከል በሁሉ በደለኛ ነው። ማድረግ አትችልም። ህግ አድርገህ አልኩህ እኮ ምድራችን ላይ ህግ ገብቶ እኮ እንዳለ ችግር የፈጠረባቸው እንዲህ አይነት አመፃ የበዛው ከልብ ልንገርህ፣ ህግ መጥቶ ነው። የሙሴ ህግ መጥቶ ነው። አልኩህ እኮ ለእስራኤሎች ምን ይመስላል? 40 ቀን የ40 ቀን ጉዞ 40 ዓመት የተጓዙት ህግ ውስጥ ገብቶ አይደለም እናደርጋለን አሉ። ህግ ሰጣቸው እግዚአብሔር። ህግ አድርገህ አትጸድቅም። አንዷን ከተሰናከልክ በድንጋይ ነው እንጂ በለምጽ ትመታለህ። ህግ አድርጎ መጽደቅ የለም፣ የለም፣ በፍጹም የለም። ስለዚህ አለ አሁን በእግዚአብሔር መንግስት ላይ ጽድቅ መብልና መጠጥ አይደለም። አየህ፣ ይሄ ጽድቅ በመብል አይደለም። ይሄ መንግስት በመብል በመጠጣት አይደለም። ስለበላ አልበላ በእግዚአብሔር መንግስት ምንም የለም። ብትበላ ባትበላ፣ በላ አልበላ ብሎ ነገር የለም። ቀመስክ ነካ እንጅሩ የለም። አሜን። መንፈስ ቅዱስ ተባረክ። ቶሎ ቶሎ እንጨርስ ዛሬ አልኳቸው። ይሄ ጽድቅ ትልቁ አልኩ መመስረት ያለባችሁ እዚህ ላይ መመስረት አለብህ እዚህ ላይ።
አልኩ እኮ ትዳር ራሱ መመስረት ያለበት ማወቅ አለብህ። በምንድን ነው ትዳራችሁ የምትመሰረቱ? በመልኩ ነው ወይ በጸጋ ስጦታ? ጋንን ስለሚያወጣ ነው የማገባው ያን ሰውዬ ምናምን ጸጋ ስጦታ ስላለው ነው። ተሳስተሃል። ወይ ቆንጆ ስለሚዘምር ነው የማገባው ምናምን ሰባኪ ስለሆነ አይደለም። መሰረት ትዳር ራሱ ፍቅር ካልሆነ ጉድ ፈላብህ። ወይ መልኩን አይተሽ ብሩን አይተሽ የምትገቢ ከሆነ ያ ሁሉ የሚያልቅ ነው። መልክም ራሱ ወዲያው ይጠፋል እንጂ memory እኮ ፎቶ መነሳት የሚያስፈልገው ለ memory እኮ ነው። ቶሎ ቶሎ መነሳት ስታገቡ ቶሎ ቶሎ ተነሱ እህቶች፣ ቶሎ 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 memory memory። አየህ፣ በመሰረት ወሳኝ ነው አልኩ። አገር ራሷ መሰረቷ ምንድን ነው የተመሰረተችው? አገልግሎት ራሱ ሁሉ ነገር መሰረት ወሳኝ ነው። ይሄ ቤት ራሱ ወሳኝ ነው። ቤት ራሱ መሰረት ከልብ ልንገር፣ አሁን እዚህ ሀገር ራሱ የመጣ ቶርኔዶ እንዳለ በቃ የሚያፈራርሰው መሰረቱ ነው። አየህ፣ ንፋስ አለ፣ ዝናብ አለ፣ ጎርፍ አለ፣ በህይወት ላይ ይመጣል፣ መገፋት አለ። ስለ ጽድቅ የሚሰደዱ ብፁዓን ናቸው። ጻድቃን መከራ ብዙ ያገኛቸዋል፣ እግዚአብሔር ግን ያድናቸዋል። ግን እዚህ ላይ ከተመሰረት የፈለገ ነገር ቢመጣ የትም አትሄድም። ግን እዚህ ላይ ካልተመሰረት ጉድ አልኩ እኮ ትዳር ራሱ በፍቅር ካልተመሰረተ መልኳን አይቼ ነው ያገባሁት ምናምን ብትል መልኳ ጭምድድ ይላል ትንሽ ቆይቶ። ብሩን አይቼ ነው ያገባሁት እሱ ሀብቱን ምናምን እሱም ይጠፋል። በእሱ ላይ አታድርግ አለ እኮ ሀብት ላይ ከአይን አልኩ እኮ አይንን በእሱ አለ ይጠፋል አለ እኮ። ሁሉ የሚታዩ ነገሮች ጊዜያዊ ናቸው፣ ይጠፋሉ። መሰረታችሁ ወሳኝ ነው። በምንድን ነው የተመሰረታችሁት? በዚህ ጽድቅ ነው አልኩ እኮ። ይሄ ጽድቅ አልኩ ምድራችን ላይ ቢገባ ገበሬው ነጋዴው በተፈወሰ፣ በመስሪያ ቤት የሚሰሩ ነፃ በወጡ፣ በኢትዮጵያ በመስሪያ ቤት የሚሰሩ ራሱ ይሄ ጽድቅ የለማ። የራሳችሁ ጽድቅ ነው ያለው። ይሄ ጽድቅ ወገኖች ሐሰትን እንድጠላ ያደርግሃል። ከአመፃ ጋር እንድትተባበር አያደርግህም። እንድትዋሽ አያደርግም። ይሄ ጽድቅ እንድትሰርቅ አያደርግም። ይሄ ጽድቅ never አያደርግም። ጻድቅ ነኝ ብለህ የምትዋሽ ከሆነ ተሳስተሃል። ጻድቅ ሐሰትን ይጠላል ይላል ምሳሌ 13 ቁጥር 5 ላይ። አይ እግዚአብሔር ጽድቅን ወደድኩ ነው እኮ አመፃን ጠላሁ ነው እግዚአብሔር። እግዚአብሔር የወደደው ጽድቅ ነው። በዚህ ላይ ነው መመስረት ያለብህ። ጴንጤው እነግርሃለሁ፣ አገልጋዩን፣ ፓስተሩን፣ ነቢዩን በዚህ ላይ መመስረት ያለባችሁ። በዚህ ላይ ከተመሰረት በቃ እግዚአብሔር አለ። ሁሌ እግዚአብሔር ይሰማሃል። ትግል የለም። ሁሌ ከአንተ ጋር ነው እግዚአብሔር። ኃይል አለ በቤቱ ውስጥ ለዘላለም አትናወጥም። ምንም ነገር የለም። ምንም ነገሮች ይምጡ surprise አትሆንም። ኤልያስም እንደኛ ሰው ነበር አለ የሚለው እግዚአብሔር ቃል። አይታችኋል። ተርቧል ኤልያስ 3 ዓመት ተኩል ባለቀ ቤት ገብቶ አልበላም። ምን ዝናብ ጸጥ በል ሲል አልነበረ እንዴ? ይሄ ጽድቅ 54 እንዳትረሱ፣ ኢሳይያስ 54:17 ላይ ይሄ ጽድቅ የእግዚአብሔር ነው። ላንብብላችሁ። እንደዚህ ይላል፣ እንደዚህ ይላል፣ የእግዚአብሔር ባሪያዎች ርስት ይህ ነው፣ ጽድቃቸው ከኔ ዘንድ ነው አለ። ከማን ነው አለ? ይሄ ጽድቅ የእግዚአብሔር ነው። እግዚአብሔር ጻድቅ ነው። በጽድቅ የሚፈርድ ነው። በጽድቅ ይፈርዳል እግዚአብሔር። መንገድን ለእግዚአብሔር አደራ በእርሱ ታመን ይላል፣ እሱም ያደርግ ጽድቅሽን እንደ ብርሃን ፍርድን እንደ ቀትር ያመጣል እግዚአብሔር። ወገኖቼ እግዚአብሔር ጻድቅ ነው። ጻድቅ በዚህ መካ እኮ ነው ያለው ኤርምያስ ምዕራፍ 9 ትዝ አላችሁ? የሚመካ ተብሎ ጽድቅን፣ ምሕረትን፣ ፍርድን በምድር ላይ እኔ እንደማደርግ በማመንና በማወቅ አለ። በዚህ መካ ጻድቅ እግዚአብሔር ነው። ከእሱ ጋር የምትተባበሩት ይህን ልብስ ለብሱ ነው። ሁለት ሰዎች ሳይስማሙ እንዴት አብረው ይሄዳሉ ይላል። ከእግዚአብሔር ጋር የምትስማማው ይህንን ጽድቅ ስትለብስ ነው። ያንተን ጽድቅ አይደለም፣ የኔን ጽድቅ አይደለም፣ ይህንን ጽድቅ። ይሄ በእምነት ነው ሰው በልቡ አምኖ ይጸድቃል። ጌታን ከልብ ስታምን ትጸድቃለህ። በልብ ስታምን፣ በአእምሮ አይደለም፣ በልብ። ልብ ላይ የሚፈጸም ስርዓት ነው ይሄ። ልብ right ካላገኘ በእግዚአብሔር ፊት እግዚአብሔር ልብን ነው የሚያየው። እግዚአብሔር አሁን ልብ ነው፣ ሰው ውጭ ነው የሚያየው። እግዚአብሔር ልብ ነው የሚያየው። ልብ ትክክል ከሆነ right ከሆነ ኑሮ ራሱ ትክክል ይሆናል። አገልግሎት ሁሉ ትክክል ይሆናል። ግን ከልቤ ልንገርህ፣ አገር ያጣችሁ ይህንን ጽድቅ ነው። ይህንን ጽድቅ አጡ። ከዛ ለቅሶ ሆነ። ኃጢአተኛ ይሰለጥናል፣ ታለቅሳለህ። እሱን አሳይሃለሁ። ከእግዚአብሔር ዘንድ ነው አለ። ይሄ ጽድቅ ወገኖችን ላሳያችሁ በጣም እንትን ላይ ኢሳያስ እንትን ላይ ላሳያችሁ። Okay። ይሄ ጽድቅ ልክ እንደ ጸጋ ነው። ጸጋ ነው እንጂ፣ ራሱ ጸጋ ነው እንጂ ነፃ ስጦታ እኮ ነው። ጸጋ ነው። ጸጋ ማለት ማለት ነው unmerited favor ማለት ነው። ምንም earn የማታደርገው ምን ነገር በቃ ወይ ጸልዬ ማሳብ ጾሜ ምናምን የምትለው ጸጋ፣ ይሄ ጸጋ ነው። የእግዚአብሔር ስጦታ ነው። ይሄ ጽድቅ ከኔ ዘንድ ነው አለ እግዚአብሔር። ርስት ነው አለ። ይሄ ርስት ነው። ስንት ዛሬ ስለ ርስት የሚባልና ስንት አለ ስንት የሚገል አለ ነኝ ርስቴ እያለ ምናምን ስንት በቃ እናቱን የሚገል፣ አባቱን የሚገል፣ በቃ እህቱን የሚገል ምናምን ርስት ሊወርስ ምናምን የሚጠፋው እኮ ነው። ከዛ ጉዱ ውስጥ ይፈላል። በቃ ጉዱ ጋር ነው። ግን ይሄ ነው ርስታችሁ። ይሄ ጽድቅ ነው በቃ የሚያኖራችሁ፣ forever የሚያኖርህ፣ ተንቀባረ ኮራ ብለህ እንድትሄድ የሚያደርግህ፣ የትም ቦታ ስትኖር የሚያኖርህ፣ በቃ እንዳትረሳ፣ ያለምንም ሽንገላ ያለምንም ኩነኔ የምትቀርብ ጸጋይ ነው። ይሄ ጽድቅ ወገኖቼ ከአእምሮ በላይ ነው። የእግዚአብሔር ስጦታ ነው። መሰረት ነው። ይሄ መሰረት በቃ መሰረትሽ እዚህ ላይ መሆን አለበት። Never በልሳን መጸለይ፣ never አጋንንት ማውጣት፣ never ትንቢት መናገር፣ never መውጣት አለበት። እዚህ ላይ ተመስረት ተመስረት እዚህ ላይ በቃ feed አርግ፣ meditate አርግ። አይ ማሰብ በቀረው ስሉ ባሉ ጽድቅን አስቡ ይላል እኮ ሮሜ እንትን ፊልጵስዩስ 4 ላይ። ወንድ እውነት መጀመሪያ እውነትን አለ፣ ጭምትነትን አለ፣ ጽድቅን አለ፣ ፍቅርን አለ፣ ጭምትነትን አለ። ማሰብ ያለብህ ይህንን ጽድቅ፣ መራብ ያለብህ ይህንን ጽድቅ፣ መፈለግ ያለብህ ይህንን ጽድቅ። ከዛ በኋላ በቃ set up ትሆናለህ። ወራ እኔ ልዘል ነው እባክህ እባክህ፣ እዚህ ላይ ቁጭ ብዬ ነው እንጂ እየዘለልኩ ነው ሳገለግል ምሰብከው እኔ። ሮሜ ምዕራፍ ላይ ላሳያችሁ በጣም 19 ላይ እንደዚህ ይላል። Okay፣ ይሄ ጽድቅ የእግዚአብሔር ስጦታ ነው፣ ከኛ አይደለም እያቸዋለሁ። ላንበላቸው በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁ ደግሞ በአንዱ መታዘዝ ብዙዎቹ ጻድቃን ይሆናሉ። በአንዱ አለመታዘዝ ሁሉ በደለኞች ሆነን በማን? በአዳም ማለት ነው። አሁን ደግሞ በሱ መታዘዝ እኔና እናንተ ጸደቅን። በማን የጸደቅነው? ማን የታዘዘልን ጽድቅ ልታገኝ? እሱ ክርስቶስ። በእሱ መታዘዝ እኔና እናንተ ጻድቅ ነን። በእናንተ አይደለም። እሱ ምን ያህል ታዛችሁ ትችላላችሁ? የኔና የእናንተ ስራ ብሶ እዛ ዮሐንስ ምዕራፍ 6 ቁጥር 28 ላይ ምን እንስራ ያሉ ሰዎች በላከው እመኑ አላቸው። አሁን ይህ ጽድቅ የምታገኘው በእምነት ስታምን፣ ኢየሱስዬ ብለህ ከልብ ስታምነው ትጸድቃለህ። ከልብ ስትቀበለው እዛ ሆነ ጌታ ተቀበል ና ጌታ አንተን አምናሃል ከልብ ያምናል ስትጸድቃለህ። ለዚህ ነው አብሶ ሮሜ ምዕራፍ 10 10 ላይ እኮ ሰው በልቡ አምኖ ይጸድቃል፣ ከዛ በአፉ መስክሮ ይድናል አለ። አየህ ስታምን ኢየሱስ ጌታ ነው ማለት ጌታ ገብቶሃል፣ አምነዋል። በአንዱ አለመታዘዝ ምን ገባ? በዓለም ያሉ ሁሉ ፎርፌ የሆኑት እናንተ ኃጢአት ሰርታችሁ አይደለም ፎርፌ የሆናችሁት ከእግዚአብሔር ዘንድ፣ አዳም ሰርቶ ነው። በሱ እንትን ፎርፌ ሆነ፣ ከእግዚአብሔር ፎርፌ ሆነ። በአንዱ አለመታዘዝ ኃጢአት ወደዚህ ምድር ገባ። አሁን በአንዱ መታዘዝ ማን ነው ያ የታዘዘው? ኢየሱስ። አሁን ኢየሱስ ታዘዘልኝ፣ ይህንን ጽድቅ አመጣልኝ። አሁን እንዳትረሱ፣ ይሄ ልብስ forever ነው የምትለብሱት። Forever ነው የጸደቃችሁት። ይህንን ጽድቅ ስትቀበል እግዚአብሔር በጸጋ ስጦታ አይጸጸትም፣ አይወስድብህም። አንዳንዱ የሚወስድበት ነው የሚመስለው እግዚአብሔር። No, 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 no። Forever ጸድቀሃል። ግን በዚህ ፍሬ ማፍራት አለብህ፣ መኖር አለብህ። ፍሬ አድርጎ ጌታ መክሊት እዛ አለ፣ ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ ሰጠ ይላል። አምስቱ አተረፈ፣ ሁለቱ አንዱ ግን ደበቀ ፈርቶ። አሁን ይሄ ጽድቅ በቃ በዚህ ላይ ትመሰረታል። አሜን። አየ ሁላችንም ጽድቅ ያገኘ ነው። ይህንን ጽድቅ እኔና እናንተ ታዘን አይደለም፣ እሱ ነው የታዘ፣ ኢየሱስ ነው የታዘለ። አሜን። Thank you መንፈስ ቅዱስ እናመሰግንሃለን፣ ሁለተኛ ቆሮንቶስ ላሳያችሁ 5:1 ላይ ላንብብላችሁ። እንደዚህ አለ፣ እንደዚህ ላንብብላችሁ። በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀው ልጁ ስለኛ ኃጢአት አደረገው። በማን ሆነ? በእርሱ ሆኜ የእግዚአብሔር ጽድቅ ሆን ዘንድ ኃጢአት ያላወቀውን ክርስቶስ ስለኛ ኃጢአት አደረገው። ኢየሱስ ኃጢአት ሰርቷል ሰርቷል፣ ዋሽቷል። ኢየሱስ አይታችኋል፣ ዋሽቷል። ኢየሱስ ኃጢአት ያላወቀው ልጁ ስለ እኔ የእግዚአብሔር ጽድቅ ልሆን። አሁን ይሄ ጽድቅ እኔና እናንተ ሰርተን አይደለም ያገኘነው፣ ክርስቶስ ነው የሰራው። ይሄ ጸጋ ነው ታዲያ። ከዓለም እኮ እምቢ ያለው እኮ ሰው እኮ እየታገለ አልኩ፣ ምድራችን ላይ እየታገሉ እኮ ሊጸድቁ እየታገሉ ትግሉ ስላለ የራሳቸውን ጽድቅ ሊያቆሙ አሳይሃለሁ። ለእግዚአብሔር ጽድቅ አንተ አትገዛም። ይሄንን ጽድቅ አሜን ብለን መቀበል አለብን።
ስትቀበለው በህይወት ትነግሳለህ። አብሶ ላንብብል፣ እንደውም ላሳየህ እንትን ላይ። Okay። በስራ እንጸድቃለን ካላችሁ ገላትያ 5 ላይ ላሳያችሁ፣ 4 ላይ እንደዚህ አለ። በሕግ ሕግን በመጠበቅ እጸድቃለሁ ካልክ ላንብብልህ። በሕግ ልትጸድቁ የምትፈልጉ ከእርሱ ተለይታችሁ ከጸጋው ወደቃችኋል። በሕግ ልትጸድቅ የምትፈልግ ከሆነ ከጸጋው ትለያለህ። ሕግ ምንድን ነው? አድርግ አድርግ አድርግ፣ ይሄን ይሄን አብሶ 10 አይደለም 613 ነው። ይሄ እንዲያርግ እናት አባትና ክብር ይሄን አድርገህ መጽደቅ አይችልም። በሕግ ልትጸድቅ የምትፈልግ ተለይተህ እኮ ነው ትወድቃለህ ከጸጋው። አሁን ከዚህ ጸጋ ወደክ ማለት በቃ አንድ ጴንጤ ወደቀ የሚባለው ወደ ሕጉ ሲገባ ወደቀ ወደክ። ምነካ ፓስተር ተስፋ ያጣትስ ብሰራ ነው አትወርቅ፣ ብድግ ያደርጋል። ጸጋ ከተረዳው ማለት ነው። ጻድቅ ሰባት ጊዜ ይወድቃል፣ ሰባት ይነሳል፣ ያነሳል። ይሄ ጸጋ ልክ correct ያደርጋል። የምንሰራውን አንዳንድ stupid ስራ correct የሚያደርገን ይሄ ጸጋ ነው። ይሄ ጽድቅ ነው። ይሄ ጽድቅ ያስተምርሃል። ጸጋ ነው። አሁን የሚያስተምረን ጸጋው አይደለም። አሁን አስተማሪያችን ማለት ይሄ ጽድቅ ነው። አየህ፣ በከተማ ልጆቼ ከእግዚአብሔር የተማሩ ይሆናሉ። እግዚአብሔር ቃል ይሄ ጽድቅ ያስተምርሃል፣ correct ያደርጋል። የምንሰራው አንዳንድ stupid ስራ ምናምን correct ያደርግሻል። ልብስ ነው በቃ forever ለብሰሃል፣ በቃ ለብሰሃል። ወደ ጌታ ስትመጣ 100% ጻድቅ ነህ። መቼም ጥያቄ ብዙ አስተምር ጠይቅ ነበር አንዳንድ church ውስጥ ሶስት ሰዎች ጻድቅ በመጽሐፍ ቅዱስ 100% መቼም ብላችሁ አንዳንዱ ኤልያስ ይላል፣ አንዳንዱ no። የመጀመሪያው አዳም ከመውደቁ በፊት ነው። ሁለተኛው፣ ሶስተኛው እኔ 100% ጻድቅ ነኝ። 100% ጻድቅ ነኝ። 100% ጻድቅ ነሽ። I'm righteous, I'm righteous። ሁሌ feed አድርግ፣ meditate አድርግ፣ meditate አድርግ። ሚስቱ ጋር ቃሉ እኮ ይሄ ሲገባ ከልብ ልንገር፣ ማንኛውም ነገር ይቆረጥላል። ችግር ካለብህ porno ማየት ምናምን sex movie ምናምን ምታይ ከሆነ ይቆርጥልሻል፣ ይቆርጥልሃል። I'm righteous። የምታጨስም ከሆነ እያጨስ ጌታ I'm righteous ጻድቅ ነኝ እኔ አምናሃላ ተቀብለሃል ጌታ ጻድቅ ስትል ይቆርጥልሃል። ማንኛውም ሱስ ይቆርጥላቸዋል። ይሄ ጽድቅ ወገኖች የያዘ power ይቆርጥልሃል። በቃ እንድጠላ ያደርጋል። ቱ እንድታደርግ ምናምን ሱሱስ ካለ ምናምን ስትረዳ ጻድቅ እንደው ሲገባ ጻድቅ ነው። አሜን። Thank you መንፈስ ቅዱስ። Okay፣ ገላትያ 5:4 ላይ አንበብኩላችሁ። ሌላ አንድ ቦታ ላንብብላችሁ። እንደዚህ ነው። ሮሜ ምዕራፍ 3 ላይ 20 ላይ በሕግ ስራ በመስራት ስጋ የለበሰ ሁሉ በእግዚአብሔር ፊት ስለማይጸድቅ ነው አለ። ስጋ የለበሰ ሁሉ በሕግ ስራ አይጸድቅም በእግዚአብሔር ፊት። ማንም ሰው ጥሩ ሰው ስለሆንክ አትጸድቅም። ጥሩ ሰው ስለሆንሽ ወይም ማታሚ ከሆንሽ ምናምን something አትጸድቅም። ስጋ የለበሰ ሁሉ በእግዚአብሔር ፊት አይጸድቅም። ማንም ሰው በፍጹም አትጸድቅም። ይሄን ጽድቅ ማግኘታችን ይሄ እንዳትረሳ የእግዚአብሔር ነው አልኩ፣ የእኛ አይደለም። የኔና የእናንተ ጽድቅማ ኢሳይያስ 64 ላይ እንደ መርገም ጨርቅ ነው ይለዋል። የእኛ ጽድቅ እንደ መርገም ጨርቅ ነው። ጽድቅ የለንም። ሁሉ ኃጢአት ተሰራ አልኩ ነገር እኮ የእግዚአብሔር ክብር ጎደለን። በአዳም አልኩ ሁላችን ፎርፌ ወጥተናል። ሁላችን እያንዳንዳችን ፎርፌ ወጣ ነው በአዳም ነው። ይቅርታ አድርጉልኝ፣ በአዳም አሜን። ቅድም ነግሬያቸዋለሁ ይሄ ጽድቅ ምን ማለት እንደሆነ። በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። እንትን ላይ ላንብብላችሁ በጣም አንድ ቃል ለልመልክ። Okay, thank you መንፈስ ቅዱስ። Okay። ጌታ አልኩ ቅድም በሰራው ስራ እኔና እናንተ ጸደቅን። ይሄ የእግዚአብሔር ጽድቅ ነው። አልኩ እኮ ዛሬ ሰዎች የራሳቸውን ጽድቅ ሲያቆሙ ለእግዚአብሔር ጽድቅ አልተገዙም። አብሶ በጣም የማለቅሰው ለምድራችን ለኢትዮጵያና በጣም ነው የሚያሳዝነኝ። በጣም ስል እየታገሉ ነው ያሉት፣ ትግል ውስጥ ነው ያሉት። ከላይ ጀምሮ ከልብ ልንገር፣ በቃ ይህንን ጽድቅ አላወቁም። ስላላወቁ ነው። አብሶ ሮሜ ላንብብል፣ ሮሜ ምዕራፍ 10 ላይ ከ1 እስከ 5 ላንብብል። እንደዚህ ያለ እንግዲህ የልቤ በጎ ፍቃድ ስለ እስራኤል በእግዚአብሔር ልመናዬ እንዲድኑ ነው አለ። ቆይ ላንብበው እንደገና። ፓስተር ተስፋ ቀን አላሳየችው ላንብብላችሁ። እንደዚህ አለ እንግዲህ የልቤ okay የልቤ በጎ ፍቃድ ስለ እስራኤል ወይ ስለ ኢትዮጵያ፣ ስለ ኤርትራ ልበል ወይ ስለ አሜሪካ ልበል፣ ስለ ኢትዮጵያ፣ ስለ እስራኤል ወደ እግዚአብሔር ልመናዬ አንደኛ እንዲድኑ ነው አለ።
መዳን አለባችሁ እንጂ ካልዳናችሁ አልዳናችሁም ነው። እንጂ መዳን አለብህ። መዳን ያለው በኢየሱስ ብቻ ነው። ኢየሱስ ማለት አዳኝ ማለት ነው። በቃ ሊያድነን የመጣው ኢየሱስ ነው። ሌላ ማን መልአክ አያድን፣ ጻድቃን የምትላቸው አያድን። ስለ ጾማችሁ አትድኑ። አሁን መስቀል ላይ ምን ይመስላችኋል? እዛ ሉቃስ 23 ላይ ሁለት አረመኔ ምን ሰርተዋል? ጾሟ እንደው አስራት ሰጥቷል። ንጹም ንጹም ጾም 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 ጸሎት ምናምን ጾም እንደታወጀ ምናምን እንደ አድርጓል። እንደዛ መስቀል ላይ እንዳለ ምን የሰራው ስራ አለ? አንዱ እዛው ጠፋ፣ አንዱ ገባ። ጌታ ወይ አስበኝ አለው። ከኔ ጋር ትሆናለህ። ምን ሰርተዋል? የልቤ በጎ የኔም እንደዛ ነው። ከልቤ ልንገራችሁ፣ የልቤ በጎ ወደ እግዚአብሔር አንደኛ እንዲድኑ አለ፣ በእውቀት አይቅኑ አለ። ለእግዚአብሔር እንዲቀኑ መሰክርላቸዋል። የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙ። በቃ ታውቁ፣ የእግዚአብሔርን ጽድቅ አላወቁም አልኩ። ሰዎች ካላወቃችሁ ይህንን ጽድቅ still በራሳችሁ ጽድቅ ውስጥ ነው ያላችሁ። ጴንጤ አንዳንዱ አየዋለሁ። ጴንጤ ራሱ ሲገባ በቃ ሲጾም እግዚአብሔር move የሚያደርግ ነው የሚመስለው። ማትን ጾም ምናምን እግዚአብሔር move እንዳደርገ ተሳስተሃል። ስለ ጾም ከእግዚአብሔር move አታደርገውም። እግዚአብሔር remote control ነው እግዚአብሔር። እግዚአብሔር ወደ move አደረገ እንጂ አንድ ጊዜ እኮ ተገለ ወረደ፣ በቃ ወረደ መጣ። ምን move ታደርገዋለህ እግዚአብሔርን? እንደ ኤልያስ move እና ተሳስተሃል። እምነት አንተን ነው move የሚያደርግ እንጂ እግዚአብሔርን አይደለም። እኔን ነው move የሚያደርገኝ። እግዚአብሔር እምነት ሰጥቶ እግዚአብሔር move ታደርገዋለህ? የእምነት መጠን ሰጥቶ እንዴት አይነት አመለካከት ነው? አየህ፣ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። ለምን አላወቁም? በቃ ይህንን ካላወቅ የእግዚአብሔርን ጽድቅ እዚህ ትታገላለህ ልትጸድቅ right እንዳትረሳ፣ ጻድቅ right ለማግኘት በእግዚአብሔር ፊት በቃ እግዚአብሔር right እንዲሰጥህ right ልታገኝ ልትፈወስ right ልታገኝ ልትባረክ እስቲ ትታገላለህ የራስን ጽድቅ ለማቆም። ተሳስት መውጣት አለብህ። አየህ ይህ ጽድቅ አልተገዙም ማለት ነው። በቃ ለእግዚአብሔር ጽድቅ አልተገዙም። የራሳችሁን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ለምን አላወቁም ማለት ለእግዚአብሔር እንዲቀኑ መሰክራለሁ አለ። ቅናት ቢኖረው እውቀት ከሌለ ምን ዋጋ አለው? ሃይማኖታችን ምናምን ቅናት ምናምን ምን ዋጋ አለው? እውቀት ከሌለ። የህዝብ እውቀት ከማጣት የተነሳ ጠፋ እኮ ነው የሚለው። ይሄ ጽድቅ አላወቁም። ስላላወቁ ለራሳችሁን ጽድቅ ሊያውቁ ከእግዚአብሔር እውቀት አለ ክርስቶስ ሰው ቀጥሎ አንብብ ልጨርስልህ። እንደዚያ okay፣ ሊያቆሙ ሲፈልጉ አልተገዙም ማለት okay። Thank መንፈስ ቅዱስ። የራሳቸውን ጽድቅ ሊያቆሙ ለእግዚአብሔር ጽድቅ አልተገዙም። የሚያምን ሁሉ ሊጸድቅ ክርስቶስ የሕግ ሁሉ ፍጻሜ ነው አለ። የሚያምን ሁሉ እንዲጸድቃል። በቃ ስታምን ትጸድቃለህ። ጌታ ሆይ ብለህ ስታምን፣ ከልብ ስታምን ትጸድቃለህ። ጌታዬ ነህ ብለህ ስታምነው፣ ኢየሱስን ስታምን፣ አየህ እግዚአብሔር አሁን ያመጣው ኢየሱስ ነው። አየህ ኢየሱስ ነው መጥቶ ደሙን ያፈሰሰልን። ይህንን ደም ነው ይዞ የገባው ኢየሱስ። አየህ እግዚአብሔር ፊት right እንድናገኝ ደሙ ነው። አየህ የራስን ጽድቅ ስታቆም ለእግዚአብሔር ጽድቅ ላትገዛ ትችላለህ። አየህ የራሳችሁን ጽድቅ ማቆም የለብን። የራስ እንዲህ right አለኝ ማሳት ነው የምጾመው፣ ማሳት ነው ሰዓት የምጸልየው፣ ማሳት ነው ምናምን ምትል ከሆነ ተሳስተሃል። አሁን መንፈስ ቅዱስ ነው የሚረዳ ልትጸልይ። መንፈስ ቅዱስ ካልረዳ መጸለይ ትችላለህ? አየህ እንዴት አድርገን እንደምንጸልይ አናውቅም ይላል። መንፈስ ሲረዳ ትጸልያለህ። በማችል በራስህ አሁን ያለ እኔ ምንም ልታደርጉ አትችሉም አለ ጌታ። ያለ እሱ በፍጹም አትችሉም፣ ያለ ኢየሱስ ማለት ነው። ግን አየህ በቃ የራሳቸውን ጽድቅ ሊያቆም ለእግዚአብሔር አልተገዙም። ለእግዚአብሔር ጽድቅ አልተገዙም። አየህ ለእግዚአብሔር ጽድቅ ካልተገዛ በቃ የለህም ማለት ነው። ከጸጋ ወጥተሃል ማለት ነው። ከጸጋ ተለየ ማለት በጣም የሚያስፈራ ነገር እኮ ነው። ከጸጋ አንድ ጴንጤ ከጸጋ ውስጥ ከወጣ ጉድ ፈላ። ያለ ጸጋ መኖር ትችላላችሁ እንዴ? ያለ ጸጋ ኧረ አይቻልም። ተው ተው ተው። ልክ መኪና ያለ ነዳጅ ይኖራል መኖር ሳተንፍሱ መኖር ትችላላችሁ? ሳተንፍሱ ያለ ጸጋ ጴንጤ የሚኖር ከሆነ ዝም ብሎ በቃ ግልጅጅ ያለ ጴንጤ ምናምን የሚጠወልግ ምናምን ንግግሩ ራሱ ጸጋ የለም ምን የለም፣ በቃ ሞገስ የለውም፣ በቃ ጸጋ የለም። እግዚአብሔር ይጠብቅህ። የራሳቸው ለእግዚአብሔር ጽድቅ አልተገዙ። ሮሜ 10:10 ላይ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ቅድም ነግራቸዋለሁ። ኢሳይያስ ሉቃስ 23 ላይ ሁለት አረመኔዎች ምን ይመስልሃል? አንዱ በቀኝ አንዱ በግራ፣ አንዱ ተሳደበ ይላል። 23:39 ብታነብ ሉቃስ ላይ አንተ ሰው አለው እኔ እናንተ በደለኛ ነን ዋጋችን ይሄ ሰው ምን አደረገ ብሎ ስለ ኢየሱስ መናገር ጀመረ። እዛው ጌታ ሆይ በመንግስት አስበኝ አለው። ከኔ ጋር ትሆን የመጀመሪያ መንግስተ ሰማያት የገባ አረመኔ ሰው ገዳይ የሆነ ሰው፣ የቄራ ሰው ምናምን፣ የቄራ ልጅ ምናምን። አሜን። መንፈስ ቅዱስ እናመሰግናለን። በጣም ላሳያችሁ እንትን ላይ I think ሮሜ ላይ፣ ሮሜ ምዕራፍ 6 ላይ ላንብብላችሁ። አየ okay, thank you መንፈስ፣ okay። አሁን በአንዱ በኢየሱስ ክርስቶስ በኩል እኔና እናንተ እንትን ላይ ላሳያችሁ። I think ሮሜ ምዕራፍ ላይ፣ ሮሜ ምዕራፍ 5 ላይ ይህንን ጽድቅ ስትቀበል በሕይወት ትነግሳለህ፣ ንጉሥ ነህ። ከዛ ትዘምራል። ንጉሥ መጣ ሲሉት የማይፈራ ማን ነው? ማን ነው? ማን ነው? አልፈራም፣ ሁኔታን አልፈራም። ወይ እንደ ዘማሪዎቹ ካላደረጋችሁ በስተቀር። አንድ ጊዜ አለች፣ በጣም ስታስቀኝ አንዷ፣ choir ነን አለች። Choir room አለ ገባን አለች። Training አደረግን አለ። Training ያደረጉት ምንድን ነው? የመስፍን ጉቱ መዝሙር ነው። አልፈራም ነው። አልፈራም በደንብ አጠናን አሉ። ዛሬ ቸርቹን ልነቀንቀው ነው አሉ። በቃ አሁን እዛ training አረጉና ናችና አሁን ልብስ ሊቀይሩ የ choir ልብስ ለብሱ choir ሯን እንትኑ ኮሜዲ እንትኑ ሲከፋፍቱ አይጧ ብቅ አለች። ከዛ ወይ ወይ እያሉ ሁሉ ሮጠው መሄድ ጀመሩ አሉ። እዛ የተዘጋጁ አልፈራም ያሉ አይጧ ስትመጣ አልፈራም ብለህ አሁን ይሄንን ጽድቅ ስትቀበል በህይወት ላይ ትነግሳለህ። ህይወት ላይ ምንም ነገር አይነግስም። ኃጢአት አይነግስም፣ በሽታ አይነግስም፣ ድህነት አይነግስም፣ ዘር አይነግስብህም። ምንም የመጣ ሱስ አይነግስብህም። ምንም ነገር አይነግስብህም ይህንን ጽድቅ ከተቀበልክ። ግን ይህንን ጽድቅ ካልተቀበልክ ብዙ ነገር ይነግስብሃል። ውሸት ይነግስባችኋል። መዋሸት ምናምን፣ ማጭበርበር፣ ማታለል ምናምን፣ አታላይ ምናምን፣ ስርቆት ራሱ ይነግስብሃል። ግን ይህንን ጽድቅ መቀበል አለብህ። ላንብብል እንትን ላይ፣ I think እንትን ላይ ሮሜ ምዕራፍ ላይ፣ ሮሜ አንተ ላሳየህ። Okay፣ በጸጋው እንደዚያ ነው። Okay፣ በአንዱ እንደዚህ እንትን ላይ okay፣ የጸጋን ብዛትና የጽድቅ ስጦታን የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ ይላል። የጸጋን ብዛትና የጽድቅ ስጦታ የሚቀበሉ ነው የሚለው። በአንዱ በሕይወት ትነግሳለህ። አሁን አየህ፣ በሕይወት ላይ የምትነግሰው ምንም ነገር ሱስ እንዳይነግስብህ፣ ስርቆት እንዳይነግስብህ፣ መዋሸት እንዳይነግስብህ ይህን ጽድቅ መቀበል አለብህ። የሚቀበሉ ነው ያለው እዛ ላይ በአንዱ በኢየሱስ ክርስቶስ ይህንን የጸጋ ስጦታ በኢየሱስ ክርስቶስ በኩል፣ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ። አየህ፣ አሁን ምንም ነገር አይነግስብህም ማለት ነው ይህንን ጽድቅ ከተቀበልክ። አለዛ ግን ከልብህ ልንገርህ፣ ዘር የሚነግስብህ ከሆነ፣ ዘር ውስጥ ካለ ችግር ካለ በዘር ጥላቻ፣ ጽድቅ አልተቀበልክም። ይህንን ጽድቅ ምትዋሽ ከሆነ፣ ምትሰርቅ ከሆነ አልገባህም፣ አልተቀበልክም ይህንን ጽድቅ። በአንዱ ይህንን ጸጋ የጽድቅ ስጦታ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ። ምንም ነገር በሕይወት ላይ አይነግስም። አየህ፣ የእግዚአብሔር ቃል ላንብብል እንትን ላይ ሮሜ ምዕራፍ 6 ላይ 6:16 ላይ እንደዚህ አለ። Okay፣ ለምትታዘዙለት ሰው ለምትታዘዙለት ባሪያዎች ትሆናላችሁ አለ። ሰው ለታዘዘው ባሪያ ይሆናል። ለጽድቅ ከታዘዝክ የጽድቅ ባሪያ ትሆናለህ። አለዛ ማንኛው ባሪያ ያደርግሃል። አሁን ይህን ከተቀበልክ ይህንን ጽድቅ በሕይወት ትነግሳለህ። አሁን እኔ ንጉስ ነኝ። ፍርሃት አይነግስብኝ፣ በሽታ አይነግስብኝ፣ ድህነት አይነግስብኝ። ምንም ነገሮች የሚመጡ ንጉስ ነኝ አልኩ። የሚመጡ ነገሮች ንጉስ ነኝ ይልሃል። በሽታ መጥቶ ንጉስ ነኝ ይልሃል፣ ያስፈራራል። ኮቪድ፣ ማንኛውም በሽታ ዶክተር በቃ መድኃኒት የለውም ካለማ ጉድፍ ነግሶብሃል፣ በቃ አስፈራርተዋል። ይህን ጽድቅ አልተቀበልክማ። የሚቀበሉ ይህን የጸጋ ብዛትና የጽድቅ ስጦታ የሚቀበሉ ነው ያለው። ይህንን ጽድቅ ስትቀበል ከልቤ ልንገርህ፣ ምንም ሰው አትፈራ። ሰው መፍራት ራሱ ወጥመድ ነው። ምንም ነገር አትፈራ። ይሄ ጽድቅ ነዋ የተቀበልከው። ሰው ለሚታዘዘው ባሪያ ማለት 6:14 ላይ። አሜን። Thank you መንፈስ ቅዱስ እናመሰግናለን። Okay፣ ላሳያችሁ ሌላ በጣም የሚያስገርም ቃል ላሳያችሁ። እናመሰግናለን። Thank you. Okay፣ እናመሰግናለን። እግዚአብሔር ተባረክ። አሁን ይሄ ጽድቅ ከተቀበል ቅድም ነግሬሃለሁ፣ ሁሉ ነገር መመስረት አለ። በዚህ ላይ መመስረት አለበት። አሁን መሰረትህ ይሄ ጽድቅ መሆን አለበት። Foundation ማለት ነው። በቃ መሰረትህ በዚህ ላይ መመስረት never። በጸጋ ስጦታ ላይ አጋንንት በመውጣት ና ና ትንቢት አይደለም በፍጹም። ፓስተር ይሄ ሁሉ ያስፈልጋል ያስፈልጋል ለቤተ ክርስቲያን። ጌታ እኮ ያመኑትን ብሎ ይሄ ምልክት ይከተላቸዋል አለ እንጂ ትከተላል አለ። እሱ ነው የሚከተልህ። Sign and wonder follow ያደርግሃል። እኔ አልከተለውም። ያመነ ሰው የሚሰጥ ስጡ፣ ላመነ ሰው ስጡ እንጂ ለፓስተር አይደለም፣ ለነቢይ አይደለም። ያመኑትም ይሄ ምልክት ይከተላቸዋል ያለው sign and ግን እዚህ ላይ መመስረት የለብህም። Never, never። ጽድቅ ላይ መመስረት አለብህ። Foundation መሰረት ላንብብላችሁ ነገር። Okay, አልኩ እኮ መሰረት መልካም ነው አልኩ። ንፋስ ይመጣል፣ ጎርፍ ይመጣል አልኩ። ቢዝነስ በምንድን ነው የተመሰረተው? በጽድቅ ነው። ቢዝነስሽ በምንድን ነው የተመሰረተው? ትዳርሽ በምንድን ነው የተመሰረተው? በምን ነው የመሰረታችሁት? መሰረታችሁ ምንድን ነው? አይ መሰረት ያ ነው። መሰረት አብሶ እኮ የእግዚአብሔር ቃል ኤፌሶን ላይ ይናገራል። መመስረት ያለብህ በዚህ ፍቅር ላይ መመስረት እንዳለብህ። አየህ፣ ካልሆነ ግን የመጡ ነገሮች ይዞ ይሄዳል። ብዙ ነገሮች ይመጣሉ። ምሳሌ ምዕራፍ 21 ላይ አንብብላችሁ እንትን ቃል ላንብብላችሁ። Okay፣ ምሳሌ ምዕራፍ እንትን I think 21 ቁጥር 5 ላይ እንደዚህ አለ። በሀብት ላይ ከሆነ፣ በስርቆት ላይ፣ በምናምን ላይ ከተመሰረተ ቢዝነስሽ ውሸት ውሸት ባለ ነገር አልኩ። ዛሬ ምድራችን ህዝብ እያለቀሰ ያለው ይሄ አይደለም። ይሄ ጽድቅ ይላል። ህዝብ ዋጋ በቃ እየዋሹ በቃ እያጭበረበሩ በጣም የሚያሳዝን የሚያሳዝን ስራ እኮ ነው የሚያደርጉት። የሚያሳዝን እኮ ነው። ህዝቡን በቃ እንዲያማርር ከላይ ባለው እንዲያማርሩ ደግሞ ህዝቡ ደግሞ አላውቅም የሚጣለው ከመንግስት ጋር ነው። የዛ ውስጥ እየተሰራ ያለው ነገር አያውቁም። ያለውን አመፅ አያውቅም። በነጋዴ ውስጥ ያለውን አመፅ አያውቅም። የሚጣለው ከመንግስቱ ጋር ነው። ይሄ መንግስት ይሄ መንግስት እያለ እግዚአብሔር ባስቀመጠው መንግስት ላይ የተጣላ ከእግዚአብሔር ጋር የተጣላ ነው። እሱ ሮሜ 13 ቁጭ ብለህ አንብብ፣ መጽሐፍ ቅዱስ ክፈትና አንብብ። ከመንግስት ጋር የምትጣላ ከሆነ ከእግዚአብሔር ጋር የተጣላ ነው። እየተጣላሽ ነው። አላወክማ። እዛ ውስጥ ያለውን አመፅ አላወክም። እየተሰራ ያለውን እሱ ነው መብራት የሚያጠፋው፣ መንግስት ነው የሚያጠፋው። ውሃ ሲጠፋ እሱ ነው የሚያጠፋው። ይሄ መንግስት በቃ የሚጣላ በቃ አፉን የሚከፍት ስንት አለ መሰለህ፣ አፉ የቆሸሸ ምናምን። እሳት የኢሳይያስ መጥቶ እሳት ካልነካ ጴንጤውም ተጠንቀቅ ብያለሁ። አንደበት ረክሶ እግዚአብሔር ልታመልክ አትችልም። Never, never። ግን እየተሰራ ያለው አመፅ አየህ፣ ይሄ ጽድቅ አላወቁማ። የለም ይሄ ጽድቅ መሰረት የተመሰረተ አንዱም ላንብብል እንትን ላይ ምሳሌ 21 ቁጥር I think 6 ላይ እንደዚህ አለ፣ እንደዚህ አለ። Okay፣ በሐሰተኛ ምላስ መዝገብ ማከማቸት ልክ እንደሚቦን ጉም ነው አለ። በሐሰተኛ ምላስ ስንት በሐሰት ምላስ የተከማቸ መዝገብ። ይሄ ጽድቅ አለ ታዲያ? መንግስት ነው ያጠፋው እ? መንግስት ነው። ስንት በአመፅ በሙስና በምን አይደለም ያለው መንግስት ስረቁ እያለ ይመክራቸዋል። ስታስብ መንግስት ጋር የምትጣላው ምን አደረገ? መጸለይ ነው ያለብህ ለሱ። በቃ ይህን እንዲያጠፋ መጸለይ ነው ያለ፣ ጥበብ እንዲሰጠው መጸለይ ነው ያለብህ። ከእሱ ጋር ነው መተባበር ያለብህ። እየጸለይክ ለመንግስት እየጸለይክ እግዚአብሔር እንዲረዳው ጥበብ እንዲሰጠው እንዲህ አይነት አመፅን እንዲያመጣ እንዲቀጣ ምናምን መጸለይ ያለብህ እንጂ አንተ ከእሱ ጋር የምትጣላ ከሆነ፣ አንደኛ ከእግዚአብሔር ጋር የምትጣላ ከሆነ እግዚአብሔር ያደቅሃል። ከእሱ ጋር የሚጣላ ያደቃቸው ነው። እኔ አሁን እዚህ ያለውን ከልብ ልንገርህ እንዲቀየር ነው የምጸልየው። ጽድቅን እንዲያደርግ ነው የምጸልየው እንጂ አልጣላም ከባይድ never። እጸልይለታለሁ። በጣም የምጸልየው ጽድቅን እንዲያደርግ። I pray። እግዚአብሔር ያመጣኝ ዶላር ልሰበስብ አለ። I pray። እና መላ ኢሳይያስ 54 10 ላንብብላችሁ ቶሎ ቶሎ። በጽድቄ ትታነጻለሽ፣ ከግፍ ራቂ፣ አትፈሪም፣ ድንጋጤ ወደ አንቺ አይቀርብም አለ። በምን ትታነጫለሽ አለ? በጽድቄ establish ትሆኛለሽ። በጽድቄ ትታነጫለሽ አለ። Establish መመስረት ያለባችሁ ጴንጤ እነግርሃለሁ፣ አገልጋይ ፓስተሩ፣ ነቢዩን እነግርሃለሁ። እንደ እግዚአብሔር ሰው መመስረት ያለብህ እዚህ ላይ ነው። እዚህ ላይ በጽድቅ መመስረት ያለብህ። ከዛ ሁሌ ጽድቅ ታደርጋለህ። ሁሌ ትክክል ትሆናለህ። ለእግዚአብሔር ትመቹታላችሁ። አገር ትመቸዋለች። አገልጋይ ይመቸዋል። Church ራሷ ትመቸዋለች። በዚህ ላይ ከተመሰረተች የተመቸው በቃ እግዚአብሔር አገኘው ይላል። ልክ ጻድቅ አገኘው። ይህንን ጽድቅ የለበሰ፣ ትክክል የለበሰ በምን ትታነጫለሽ አለ? በጽድቄ። ከዛ ምን አለ? አትፈሪ። መጀመሪያ ምን አለ? ትታነጫለሽ፣ ከግፍ ራቂ፣ አትፍሪ። አየህ፣ ከግፍ ሳትርቅ በጽድቅ ታነጫለህ ማለት አትችልም። ከሙስና ሳትወጣ፣ ከውሸት ሳትወጣ፣ ከማጭበርበር ሳትወጣ በፍጹም አልታነጽክም በጽድቅ ላይ። ከግፍ ራቂ ያለ እኮ። ድንጋጤ ወደ አንቺም no, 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 no። ይህን ጽድቅ ላይ ተመስርተ ከልብ ልንገርህ፣ ድንጋጤ የለም። ፓስተር ተስፋዬ ጋር ድንጋጤ የለም፣ የለም፣ የለም። ድንጋጤ ምነካ ፓስተር ተስፋዬ ኢኮኖሚ እኮ እንዲህ፣ I don't care ኢኮኖሚ፣ የኢትዮጵያ ኢኮኖሚ፣ የአሜሪካ የሁሉም ኢኮኖሚ አልደነግጥም። ተመስርቻለሁ። መሰረቴ ጽድቅ ነው። እዚህ ላይ ነው የተመሰረትኩት። በጽድቄ ከግፍ አትፈሪማል። ድንጋጤ ወደ አንቺ አይመጣም። ግን መሰረታችሁ ይሄ ካልሆነ በጣም የሚያሳዝን ነው። ምሳሌ 28 ቁጥር 1 ላይ በዚህ ላይ ከተመሰረት ልክ እንደ አንበሳ ያለ ፍርሃት ትኖራለህ። አንበሳ አይታችኋል? ይፈራል? እንደ ፈርቶ ያውቃል? እንደ አንበሳ አይታችኋል? የሚፈራ አንበሳ ካለ አንበሳ አይደለም እሱ። 28:1 ላይ ኃጥእ ማንም ሳያሳድደው ይሸሻል ይላል። ጻድቅ ግን ያለ ፍርሃት ይኖራል አለ። አቲ ዛሬ ቺ light ኤ ትክክል አይደለችም። ምንድን ነው light ኤ ጉንድ ምናምን ይላል። Sorry, I don't know እንግዲህ light ኤ እንትኔ ትክክል በደንብ በርቶ አይታየኝም ፌስቡኬ። Anyway ኢየሱስ ጌታ ነው። ምን አለ? ጻድቅ እንዴት ነው አለ? ልክ እንደ አንበሳ ያለ ፍርሃት ይኖራል። ጻድቅ ነሽ፣ ያለ ፍርሃት ትኖራል። ተመስርታላ መሰረትሽ ወሳኝ ነው። የጴንጤ መሰረት እዚህ ላይ መሆን አለበት፣ ጽድቅ ላይ። በቃ መጠማትም ያለባቸው ጽድቅን የሚራቡ አለ እኮ፣ የሚጠሙ ይጠግባሉ፣ ብፁዓን ናቸው አለ። መጠመር አልኩ እኮ በጽድቅ ስለ ስሜ በጽድቅ መንገድ እመራለሁ አለ። አሳያለሁ የእግዚአብሔር ቃል። አሜን አሜን። ይህ መሰረታችን ምሳሌ 10:25 ላንብብላችሁ። እንደዚህ አለ፣ አውሎ ንፋስ ሲያልፍ ኃጥእ አይገኝም፣ ጻድቅ ግን የዘላለም መሰረት ነው አለ። አውሎ ንፋስ ሲያልፍ ኃጢአተኛ አይገኝም። አልኩ እኮ ኃጢአተኛ ነገር ሲመጣ ይዟቸው ይጠፋል። ለዚህ ነው ከፍ ከፍ ብሎ አየሁት አለ፣ ስመለስ አጣሁት አለ። በፍጹም አትቅና፣ እንደውም አትቅና እኮ ነው የሚለው በጣም አትቅና። አውሎ ንፋስ በመጣ ጊዜ ሲያልፍ ኃጥእ ይጠፋል፣ ጻድቅ ግን የዘላለም መሰረት ነው። በቃ መሰረታችሁ ይሄ ጽድቅ ነው። ጽድቅ መሰረቴ ነው። በቃ እኔ እዚህ ላይ ነው የተመሰረትኩት፣ ሌላ ላይ አልመሰረትም። በጸጋ ስጦታ ላይ አልመሰረትም። Never። መመስረት አለበት። የዘላለም መሰረት ነው አለ ጽድቅ። በቃ አልኩ እኮ ቤት አልኩ እኮ አሁን ስንት አልኩ አሜሪካ ስንት ቤት የሚፈራረስ ንፋስ እየመጣ ስንት ስንት አሁን እዛ እኛ ኢትዮጵያ ያለ ቤታችን እንግዲህ ስንት ዓመቱ ነው ያው ነው ያለው፣ እንደው ታድሷል እንጂ መሰረቱ ወሳኝ ነው። በቃ ድሮ የነበረ ድንጋይ ደግሞ የሚያስገርም ነው። በዛ የተመሰረተ ነው። በቃ መሰረትሽ ወሳኝ ነው። ሁሉ ነገር የተመሰረተ ይወስናል። ቢዝነስህ፣ ትዳርሽ በምን የተመሰረተ? በመልኩን አይቼ ነው ያገባሁት ምናምን፣ ደግሞ ሀብታም ነው፣ ብር አለው፣ G+ አለው ምናምን ያገባው ደግሞ ጸጋ ስጦታ አለው። እሱ ደግሞ እሱ ያገባው ጸጋ ስጦታ ስላለው ተሳስታል። ያ ሁሉም ይሻላል። ጸጋ ስጦታ ሁሉ ይሻላል። ሁሉም ይሻላል። ፍቅር ግን ጸንቶ ይኖራል ይላል። እምነት፣ ፍቅር፣ ተስፋ አለ። ፍቅር ነው ጸንቶ የሚኖረው። እግዚአብሔር ፍቅር ነው። መመስረት ያለባችሁ በሱ ላይ። አየህ፣ በዚህ ላይ ከተመሰረት ልክ እንደ አንበሳ ያለ ፍርሃት በቃ መሰረቴ በቃ ይሄ ነው። ጽድቅ ነው። ሁሌ ጽድቅ ስናገር ጽድቅ፣ አንደበትህ ጽድቅ፣ ምላሴ ሁልጊዜ ምስጋናህን ይናገራል። ጽድቅ ምላሴ ጽድቅ ምላሴ ጽድቅህን ሁል ጊዜ ምስጋናህን ይናገራል፣ ይናገራል፣ ይናገራል። ምላሴ ጽድቅህን ሁል ጊዜ ምስጋናህን ይናገራል። ወገኖች ጽድቅ በቃ ንግግራችሁ ሁሉ ጽድቅ፣ ትክክል፣ በቃ ጽድቅ የተሞላ ጻድቅ እግዚአብሔር ያሳያል ወደ ጻድቅ በቃ እዛ ነው፣ እዛ ላይ ነው ያለው። አሜን። አያችሁ፣ በዚህ ላይ መሰረታችን ከሆነ አብሶ እንትን ላይ ላሳያችሁ፣ አንደኛ ጴጥሮስ ላይ 3:12 ላይ ላሳያችሁ። የጌታ ዓይኖች ወደ ጻድቃን ናቸው፣ ጆሮቹም ለጸሎታቸው ተከፍቷል ይላል። አሁን እዚህ ላይ ስትመሰረት የጌታ ዓይን በአንተ ላይ ነው ያለው። ጆሮች ምንም ትግል አያስፈልግም። በቃ ጸልይልኝ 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 የለም፣ ይሰማሃል።
ምን ነካ ፓስተር ሰው አትጸልይ አላልኩም። እንደዛ አይደለም። ግን በቃ depend አትሆንም። አንተ ትሰማለህ። የጌታ አይኖች ወደ ጻድቃን ናቸው፣ ጆሮቹም ለጸሎት ያደርጋል። ምንም ትግል አያስፈልግም። በቃ ጌታ አይኖቹ አንተ ላይ ናቸው። ጻድቅ ነህ፣ right ነህ፣ right አግኝተሃል ከእሱ ጋር አልኩ። ሁለት ሰዎች ሳይስማሙ እንዴት አብሮ ይሄዳሉ ይላል አልኳችሁ። ከእግዚአብሔር ጋር የምትስማሙት ይህንን ጽድቅ ስትለብሱ ነው። ካለዛ አትስማማም ከእግዚአብሔር ጋር። የጌታ አይኖች ምን አለ? ወደ ጻድቃን ናቸው፣ ጆሮቹም ለጸሎታቸው ተከፍተዋል። የጌታ ፊት ግን okay፣ ላንብብላቸው። Okay፣ ክፉ ነገር በሚያደርጉ ላይ ነው የጌታ ፊት አለ። ፊቱ እንግዲህ ስለ ፊት ተማረ። ፊቱን ፈልጉ። ፊቱ አይ ክፉ ነገር በሚያደርግ ላይ እሱ ከባድ ነው። ከፊት ፊቱ ፊቱ ይባል የለ፣ እግዚአብሔር ፊቱን ሲያጠቁር ከባድ ነው። ከባድ እግዚአብሔር ፊት ማለት ነው። የጌታ ፊት አይን ግን ክፉ በሚያደርጉ ላይ ነው። ምን አለ? የእሱ አይኖች ወደ ጻድቃን፣ ጆሮቹ በቃ ምንም ትግል አያስፈልግም። እግዚአብሔር ሁሌ ይሰማሃል። ሁሌ ትሰማለች። Confidence አለ። ይሄ ድፍረታችሁ ነው። የእግዚአብሔር ቃል ድፍረታችሁን አትጣሉ ይላል። ታላቅ ብድራት አለው። ትልቅ ድፍረት ይሄ ጽድቅ ነው። ደፋር ነች። በቃ እግዚአብሔር ሁሌ ይሰማኛል። ይሰማኛል። Confidence አለኝ። አባዬ ሁሌ ጌታ ትዝ አለ ድፍረቱ አባቱ ስለሰማኝ አመሰግናለሁ። ጌታ ተንቀጥቅጧል። አይታችኋል። እንደው ጸልዩልኝ ብሏል ለሰው ምናምን ጸልዩልኝ እናንተ ምናምን ብሏል። ጴጥሮስ ጸልዩልኝ እስኪ ምናምን ብሏል አላለም። በቃ ድፍረት አለ። አባቱ ስለሰማኝ አመሰግናለሁ፣ እንደምትሰማኝ አውቃለሁ። አየህ፣ ይሄ ድፍረታችሁ ነው። በቃ ይሄ በቃ የጴንጤ ድፍረት ይሄ ነው። በቃ አትጣሉ አልኩ። ድፍረታችሁን አትጣሉ። እዛ ዕብራውያን ምዕራፍ 10። አሜን። ፓስተር ቶሎ ቶሎ መጸለይ ጸሎት አይናቸው እንደዚህ ነው። አሜን። ምሳሌ 15 ላይ አቲ ቁጥር 20 ላይ እንደዚህ okay። እግዚአብሔር ከኃጥአን ይርቃል፣ የጻድቃን ጸሎት ግን ይሰማል። ምሳሌ ምዕራፍ 15 ላይ ቁጥር 29 ላይ የጻድቃንን ጸሎት ይሰማል፣ ከኃጥእ ይርቃል አለ። እግዚአብሔር አይሰማም ኃጢአተኛው እነካ። እግዚአብሔር ከኃጥእ ይርቃል፣ የጻድቃን ጸሎት ይሰማል። ምሳሌ 18 no 15 ቁጥር 29 30 ላይ ከኃጥእ ይርቃል። ጻድቅ ሁሌ ትሰማል። Confidence ይኖራችሁ። ሁሌ ይሰማኛል እግዚአብሔር፣ ሁሌ ይሰማኛል፣ ሁሌ ይሰማል። ሲጮህ ጻድቃን ጮሁ አብሶላም ብላችሁ እንትን ላይ I think እንትን ላይ ያዕቆብ ምዕራፍ 5 17 ላይ የጻድቃን ሰው ጸሎት በስሯ እጅግ ኃይል ታደርጋለች አለ። ወራ አባባ ዲባሳት ኤልያስም እንደኛ ሰው ነበረ። የጻድቃን ጸሎት እዛ ምሳሌ 34 17 ላይ ጻድቃን ጮሁ እግዚአብሔር ሰማቸው፣ ከመከራቸው ሁሉ አዳናቸው። በቃ ሁሌ ከመከራ ያድናል። እንዳትረሳ ጻድቃን ስትሆን ጠላት በጣም የማይወደው መከራ የሚያበዛባችሁ ያ ስለሆናችሁ ነው። ጻድቃን መከራ ያበዛብሃል። በቃ ይነሳብሃል። ጴንጤውም አንዳንዱ ያልገባው ገልጃጃ ጴንጤ ይነሳብሃል። ወይ አንተ ሰይጣን አላለውም እንደ ጳውሎስ ጴጥሮስን ኢየሱስ? አየህ፣ influence የሚያደርግ አንዳንድ ጴንጤ ይኖራል። ሲያውቅ አጋንንት ማለት ነው። ሊነሳብህ ይችላል። ይሄ ክርስቲያን አይደለም እንደ ምናምን influence ሰይጣን ነው። ደግሞ አንቺ ትክክል ስትሆኚ ብዙ ይመጣል ሰይጣን ከስፍራ ሊያስወጣ እኮ ነው። ስም ውሸት ያወራብሃል። እንዲህ ነው እንዲህ ነው እንዲህ ነው እያለ ውሸት ያወራብሃል። አንተ ግን ጻድቅ ነህ፣ መሰረት ተመስርተሃል። የፈለገ ንፋስ ይምጣ፣ የፈለገ ዶክተር ሪፖርት ይጻፍ፣ ትሞታለህ ብትል አትሞትም። ጻድቃን አይሞትም ማለት እግዚአብሔር ያድንሃል። ጻድቅ ብዙ ነው ግን ያድንሃል። እግዚአብሔር ሁሌ ጻድቅ ነህ። የጻድቃን ጸሎት በስሯ እጅግ ኃይል ታደርጋለች። አሜን። ምሳሌ ምዕራፍ 16 ላይ በረከት ራሱ በአንተ ራስ ላይ ነው ያለው። የእግዚአብሔር ምንም አይነት ባርከኝ ምናምን ምናምን የለም። ምሳሌ 10 ላይ ቁጥር 6 ላይ በረከት በጻድቅ ራስ ላይ ነው። እሰይ እሰይ እሰይ። ምሳሌ 10 6 ላይ ደግሞ በረከት በጻድቅ ራስ ላይ ነው። እሰይ። ምሳሌ 12 12 ላይ ደግሞ የጻድቃን ስር ግን አይንቀሳቀስም ይላል። የጻድቃን ስሩ ተመስርቷል። መሰረቱ ትክክል ነው፣ ተመስርቷል። ትክክል ሰዓት የስንት ነው? ቶሎ በል ፓስተር ተስፋዬ፣ ፓስተር ተስፋዬ ቶሎ ጨርስ፣ ቶሎ ጨርስ ፓስተር ተስፋዬ። Thank you መንፈስ ቅዱስ። Okay። የጻድቃን ስር ግን ፍሬ ያፈራል። እዛ እንትን ላይ እዛው ምሳሌ ምዕራፍ ላይ ምሳሌ ምዕራፍ 12 ላይ no, yeah, okay፣ ላንብብላቸው። Okay፣ 12 ነግሬያቸው የጻድቃን ስር ግን ፍሬ ያፈራል አለ።
መዝሙር 92:12 ላይ እንደዚህ ይላል፣ ጻድቃን ልክ እንደ ዘንባባ ያፈራል፣ እንደ ሊባኖስ ያድጋል አለ። ጻድቃን ልክ እንደ ዛፍ ታፈራለህ፣ ፍሬ ታፈራለህ፣ ማፍራት ይጀምራለች። በዚህ ላይ ከተመሰረት ጽድቅ ፍሬ ታፈራለህ። ጌታ እንዳትረሳ፣ ዛፍ በፍሬዋ የምትታወቀው። ለዚህ ነው አላቃችሁም አለ ጌታ። አጋንንት በስምህ አወጣን፣ ትንቢት አላውቃችሁም፣ I don't know you አለ። ፍሬ የለም። በዚህ ላይ አልተመሰረቱማ። አየህ ምን አለ እግዚአብሔር? የጻድቃን ስር ግን ፍሬን ያፈራል። መዝሙር 92:12 ላይ ጻድቅ እንደ ዘንባባ እንደ ሊባኖስ ያድጋል። አሜን አሜን። ለምን? በእግዚአብሔር ተተክሏል ይላል እግዚአብሔር ቃል ሲናገር። በእግዚአብሔር ምሳሌ ምዕራፍ 4 ላንብብላችሁ 4:18 ላይ እንደዚህ አለ። የጻድቃን መንገድ ልክ እንደ ንጋት ብርሃን ነው፣ ሙሉ ቀን እስከ እየተጨመረ። የጻድቃን መንገድ ልክ እንደ ንጋት ብርሃን ሙሉ ቀን እስከ እየተጨመረ ይሄዳል። እየተጨመረ እየተጨመረ። You are righteous ነህ፣ righteous ነህ፣ righteous ነህ፣ ጻድቅ ነኝ። አሜን። በጣም አንድ በጣም ላሳያችሁ በጣም የሚያስገርም ቃል ላንብብላችሁ እንትን ላይ I think ምሳሌ 12:28 ላይ በጽድቅ መንገድ ህይወት አለ ሞት የለም ይላል። በጽድቅ መንገድ ምንድን ነው ያለው? ህይወት ነው፣ ሞት የለም። በጽድቅ ስትራመድ ያለው ህይወት ነው፣ ሞት የሚባል ተባሯል። ምሳሌ ምዕራፍ I think ስንት ላይ ምሳሌ ምዕራፍ ስንት ላይ ነው? ምሳሌ 12:28 ላይ፣ ምሳሌ 12:18 ላይ በጽድቅ መንገድ ህይወት አለ ሞት የለም፣ ሞት የለም። አሜን። ምሳሌ ምዕራፍ 29 ላይ ቁጥር 2 ላይ በጣም ላንብብላችሁና I think almost እየጨረስኩ ነው፣ ጨርሻለሁ። Thank you መንፈስ ቅዱስ። ዛሬ ቁጥር 1 ነው፣ መሰረት ነው የነገርኳችሁ መሰረታችን። Okay፣ ምሳሌ ምዕራፍ 29 ቁጥር ላይ እንደዚህ አለ፣ ጻድቃን በበዙ ጊዜ ህዝብ ደስ ይለዋል። ነው መጀመሪያ አለ ኃጢአተኛ በበዛ ጊዜ ህዝብ ያለቅሳል አለ። ጻድቅ በበዛ ጊዜ ህዝብ ደስ ይለዋል። ታዲያ መጸለይ ያለባቸው ጻድቃን እንዲበዛ፣ ይህን ጽድቅ ነው የራሳቸውን ጽድቅ ሳይሆን በምድራችን ላይ ጻድቅ እንዲበዛ፣ በነጋዴ ውስጥ ጻድቅ እንዲበዛ፣ በመስሪያ ቤት ውስጥ ጻድቅ እንዲበዛ፣ በገበሬ ውስጥ ጻድቅ እንዲበዛ፣ በሁሉ ውስጥ በቃ በቤተ መንግስት ጻድቅ እንዲበዛ መጸለይ አለበት። ጻድቃን በበዙ ጊዜ ህዝብ ደስ ይለዋል። ኃጢአተኛ በሰለጠ ህዝብ ያለቅሳል። አልኩ እኮ ዛሬ ዓለም እያለቀሰ ነው። አልኩ እኮ አሜሪካ አንድ ነገር ከሆነች ዓለም ይቃወሳል። ይህ ማወቅ አለብን። መጸለይ አለብን ጻድቃን reign እንዲያደርግ። እዛው እንትን ላይ ምሳሌ ምዕራፍ ላይ ምሳሌ 16 ቁጥር 13 ላይ ዙፋን በጽድቅ ትጸናለች አለ። ዙፋን በምንድን የሚጸናው? በጽድቅ። ዙፋን በጽድቅ ይጸናል። ሌላ በምንም ማለት ዙፋን በጽድቅ እንዲጸና። ጻድቃን በበዙ ጊዜ ህዝብ ደስ ይለዋል። ኃጢአተኛ በሰለጠነ ጊዜ ህዝብ ያለቅሳል። ጻድቃን በበዛ ጊዜ ህዝብ ደስ ይለዋል። ምሳሌ ምዕራፍ 16 ላይ ቁጥር 8 ላይ ላንብብላችሁ እንደዚህ አለ። Okay፣ እንደዚህ አለ። Okay፣ በጽድቅ ሌላ ሀብት ራሱ በዛ ላይ እንዲመሰረት ያስፈልጋል። የምታደርገው ነገር ምሳሌ 16 18 ላይ በጽድቅ የሚገኝ ጥቂት ነገር በአመፃ ከሚገኝ ከብዙ ትርፍ ይሻላል። ምሳሌ ምዕራፍ 15 ቁጥር 6 ላይ እንደዛ አለ። እግዚአብሔርን ከመፍራት ጋር ያለ ጥቂት ነገር በኃጢአት okay ካለ ከብዙ መዝገብ ይሻላል። እግዚአብሔርን በጥቂት የሚገኝ ጥቂት በጽድቅ የሚገኝ ጥቂቷ ነገር በአመፃ ከሚገኝ ይበልጣል። እግዚአብሔርን ከመፍራት ጋር ያለ ብዙ መዝገብ ይበልጣል፣ በአመፃ ከሚገኝ ይበልጣል። አየህ፣ በጽድቅ ላይ ተመሰረተ ቢዝነስ ሲኖር በጽድቅ፣ አገልግሎትሽ በጽድቅ፣ ትዳር በጽድቅ፣ ቤት ራሱ ጽድቅ እንዲሞላው ጽድቅ በቃ ጽድቅ እንዲኖር። አሁን በቃ እግዚአብሔር አለ፣ ሁሌ አለ እግዚአብሔር። አየህ ይሄ ልብስ ነው forever ለብሳቸው ብያለሁ። ምሳሌ ምዕራፍ 21 ቁጥር 26 ላንብብላችሁ። ጻድቅ ይሰጣል ይላል። ጻድቅ ስትሆን መስጠት ጀምራል። ምሳሌ ምዕራፍ 21 ቁጥር 26 ላይ ጻድቅ ይሰጣል አይሰስትም ይላል። ሌላ ምሳሌ ላንብብላችሁ። Okay፣ ምሳሌ ምዕራፍ 22 11 ላይ okay፣ ወደ እሱ ስትሮጥ 18 ቁጥር 10 ላይ ነው። ጻድቃን ወደ እግዚአብሔር ስትሮጥ ሁሌ ከፍ ከፍ ነው። ጻድቃን የእግዚአብሔር ስም የጸና ግንብ፣ ጻድቅ ወደ እሱ ሮጦ ሁሌ ከፍታ ነው። ወደ እሱ ስትሮጡ ከፍ ከልብ ከፍ። አሁን ኢያሱ ምን አለው? ህዝቡ እያየ ከፍ ከፍ አደርጋለሁ አለው። አሁን ወደ እሱ ስትሮጡ ከፍ ከፍ ያደርጋል። የእግዚአብሔር ስም የጸና ግንብ ነው። ጻድቅ ወደ እሱ ሮጦ ሁሌ ከፍታ ነው። ከልቤ ልንገርህ፣ ምንም ነገሮች ይምጡ ከፍ ትላለህ። Righteous ነህ፣ you are righteous፣ righteous ነህ፣ righteous ነኝ፣ ጻድቅ ነኝ። I think የመጨረሻ ጥቅስ ላንብብላችሁ እና ጨርሳለሁ። Thank you መንፈስ ቅዱስ እናመሰግናለን።
ዛሬ ቁጥር 1 አሁን አያችሁ፣ ይሄኛው በዚህ ላይ ግን ካልተመሰረታችሁ መጨረሻ ላይ ልታፍሩ ትችላላችሁ። ሁላችንም በጌታ ወንበር ፊት እንቀርባለን። እፍረት ውስጥ እንዳትገቡ፣ በኋላ እንዳታፍሩ። አይ ማፈር ይመጣል። መሰረትን እንዳልኩ መሰረታችን እዛ ላይ ከሆነ አንደኛ ፍሬ እናፈራለን፣ የጽድቅ ፍሬ እናፈራለን። መሰረቴ ነው ያለው። ተመስርቻለሁ፣ ትክክል ተመስርቻለሁ። እንደ ዘንባባ አፈራለሁ፣ እንደ ሊባኖስ አድጋለሁ። ጻድቅ ለዘላለም አይናወጥም ይላል። ምሳሌ 10:30 ላይ አትናወጥም። ስለ ጻድቅ ብዙ ነው የሚናገረው። በጻድቃን ቤት ውስጥ ኃይል አለ ይላል። ጻድቅ ተጥሎ አላየውም ማለት ሲራብ ሲል አላየውም ማለት አትራብም፣ አያስርብም ጋር እነ ኤልያስ ተራቡ እንዴ? አልተራቡም። Never አያስርብም እግዚአብሔር። ጻድቅ ና ይህን ልብስ ለብሰሃል፣ forever ለብሰሻል። አንድ ቃል የመጨረሻ ላንብብላችሁ። በመጨረሻ ቀን እንዳናፍር እችን በደንብ ያዙ። ይሄን ባልቶክ ውስጥ ሬዲዮን ውስጥ በደንብ ያዙ። ይሄ በጣም ይረዳቸዋል። አንደኛ ዮሐንስ ላይ 2:29 ላይ እንደዚህ አለ፣ ላንብብላችሁ። አሁንም ልጆች ሆይ በሚገለጥበት ጊዜ እምነት እንዲሆንላችሁ በመምጣቱ በርሱ እንዳናፍር በእርሱ ኑሩ። ጻድቅ እንደሆነ ካወቃችሁ ጽድቅን የሚያደርግ ሁሉ በእርሱ ይኖራል። በመገለጡ እምነት ይሆንልን እንዳናፍር አለ። እፍረት ውስጥ እንዳንገባ በጣም ላንብቡ፣ እንደገና አንብበዋለሁ በትክክል። አንደኛ ዮሐንስ 2:29፣ አንደኛ ዮሐንስ ላይ አሁንም ልጆች ሆይ በሚገለጥበት ጊዜ እምነት እንዲሆንላችሁ በመምጣቱም በእርሱ እንዳናፍር በእርሱ ኑሩ። ጻድቅ እንደሆነ ካወቃችሁ ጽድቅን የሚያደርግ ሁሉ ከእርሱ እንደተወለደ ታውቃላችኋል። በቃ እንዳናፍር ከልቤ ነገር ይሄ ያስለቅሰኛል። ቃል እፍረት ውስጥ እንዳትገባ ጴንጤው፣ ፓስተሩ፣ ነቢዩ፣ ሐዋርያው እንዳታፍር በኋላ በሚገለጥበት ጊዜ እንዳታፍር። አየ ዳኛ አለ ማለት ነው። እፍረት ውስጥ እንዳትገቢ ይሄ መሰረት ነው። በቃ እንዳታፍሯል። ጻድቅ እንደሆን ካወቅ ጽድቅን የሚያደርግ በእርሱ ይኖራል። አሁን እግዚአብሔር ይህንን ልብስ ያለበሳችሁ በጽድቅ እንድትመላለሱ ነው። ዛሬ ፓልቶክ እንግዲህ ሰዓት ነግሬያቸዋለሁ። እንግዲህ ሳሁን ልወጣ ነው ብያቸዋለሁ። ፓልቶክ መኖር ያስፈልጋል። መኖር አለብሽ። አንዴ ድገመው ፓስተር፣ የመጨረሻ ድገመው። አንደኛ ዮሐንስ ላይ ምዕራፍ 2 ላይ ቁጥር 29 ላይ አሁንም ልጆች ሆይ በሚገለጥበት ጊዜ እምነት እንዲሆንላችሁ በመምጣቱም በእርሱ እንዳናፈር በእርሱ ኑሩ። ጻድቅ እንደሆነ ካወቃችሁ ጽድቅን የሚያደርግ ሁሉ ከእርሱ እንደተወለደ ታውቃላችሁ። አራት ነጥብ አለቀ። ቁጥር 1 ቁጥር 2 እንግዲህ ስወጣ ነው የምቀጥለው። በዚህ ነው የምዘ ሰማችሁ ፓልቶክ ላይ በቃ በዚህ ነው የምቀጥለው። እዛም ስገባ የምቀጥለው ትምህርት ይሄ ነው። ትምህርት ይሄ ነው። ይሄና ጸጋ ነው የማስተምረው። ስለዚህ ኢየሱስ ጌታ ነው። አሜን። እና ወደ ጌታ አጭር ጸሎት እንጸልየው። ኢየሱስ ይወድሃል። እንዳናፍር አለ እኮ አያሳዝንም? በጣም ያስገርማል። እንዳናፍር በኋላ እፍረቱ ስንዳግ ደክም አልኩ እኮ ሙሴ ምን መስላል? ያን ሁሉ ደክሞ ደክሞ አትገባም አለ። እግዚአብሔር ሰው አይደለም ወንድሞቼ፣ ሰው አይደለም። Never ሰው አይደለም ማመልከው እግዚአብሔር። እኔ የፈለክ ድከም፣ ሰው ሁሉ ይናገር ስላንተ ትልቅ ነው እሱ እንደሱ አይነት አገልጋይ ምናምን ሊበለ፣ ግን ጌታ ጋር X ካገኘ ከባድ ነው። መሰረት ወሳኝ ነው። ዛሬ ቁጥር 1 foundation። አሁን ትምህርቴ ከዚህ ይቀጥላል። በቃ ሰማችሁ፣ ፓልቶክ ላይ ከዚህ ይቀጥላል። በቃ ስወጣ በዚህ የማገለግለው ይህን ጽድቅ ነው ማስተምረው። ይህንን ጽድቅ ይህንን ጸጋ በጸጋ ላይ እደጉ ነው እግዚአብሔር ቃል። ስለዚህ አጭር ጸሎት ጸልያለሁ። ዛሬ ያልወሰነ ሰው አጭር ጸሎት እኔ ሬዲዮን አለው yes አጭር ጸሎት ፓልቶክ ላይ መሄድበት ቦታ አጭር ጸሎት ከኔ ጋር ተስማሙ። ጌታን ግባ በሉት፣ ፍቀዱለት እና ይህን ጽድቅ የምታገኙ ቅድም ነገር ያለው ሰው በልቡ አምኖ ይጸድቃል። በአፍ መስክረህ ትድናለህ። ጽድቅ የሚጸናው ስትናገር ነው። አምነ በልብህ ጌታ ሆይ አምናሃለሁ፣ ከተልሃለሁ፣ ኪዳን ካንተ ጋር አደርጋለሁ፣ ዓለምን ሴጣንን እከዳለሁ፣ አሁን በቃኝ አጠት ብለህ ጌታ ጋር ና። ይህንን ጽድቅ ያለብስሃል። በደሙ ነው እንዳትዛ ይህ ልብስ የእሱ የኛ ቅድም ርስት ብያለሁ። ይህን ርስት ይሰጥሃል፣ የማይጠፋ ርስት። አጭር ጸሎት ከኔ ጋር ፓልቶክ ላይ ሬዲዮ ላይ አለ፣ ሬዲዮ ላይ ስለማ እኔ የምለው ጮክ ብለህ በእምነት አጭር ጸሎት ጸልያለሁ። አጭር ጸሎት በቃ እኔ ጮክ ብሉና ከኔ ጋር ፓልቶክ ውስጥ ጌታ ኢየሱስ ሆይ እኔ በደለኛ ነኝ፣ ኃጢአቴን በደምህ እጠብልኝ። ከዚህ ሰዓት ጀምሮ አምናሃለሁ፣ እቀበልሃለሁ። ለተቀበሉ በስሙ ላመኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ተብሎ እንደተጻፈ ከዚህ ሰዓት ጀምሮ አምኜ እቀበልሃለሁ። ዓለምን ሰይጣንን እከዳለሁ። ከኢየሱስ ጋር ኪዳን አደርጋለሁ። አሜን። በቃ ከአንተ ጋር ኪዳን አሜን። Welcome ወደ ኢየሱስ። አጭር ጸሎት። ይሄንን ከልብ ከጸለይክ በቃ ጌታ ገባ። አምኖ በልብ ላይ ነው። ልብ ሁሉ ነገር የሚፈጸመው ልብ ላይ ነው። ሰው ልቡ ካልተለወጠ በፍጹም አትቀየርም። አየህ፣ ልብ ስል መንፈስ ማለት ነው። በአዲስ ኪዳን welcome ወደ ኢየሱስ። የመጀመሪያ ስራ ዮሐንስ ወንጌል ማንበብ more ስለ ኢየሱስ ስለሚናገር፣ ሁለተኛ ይሄን አእምሮ ሶስተኛ ይሄ ፓልቶክ ፌስ church አይደለም። ይሄ social media ሬዲዮ church አይደለም። ፓስተር ተስፋ ሁሉ ኔትወርክ ወርዷል። ፓስተር ተስፋ ሁሉ በቃ ቫይበር የለ ሁሉ ላይ ይላካል። እቺ የእምነት ቃል እንደዛ ሁሉ ወራለች። በቃ ኔትወርክ የተባባሉ ተሞልቷል። እኔ ጋ የለም ያ ተሞልቷል። እኛ ጋር አየህ፣ ያ church አይደለም። Church ባለበት ሂድና ደቀ መዝሙር ትምህርት ያስተምረዋል። ፓስተር ተስፋዬ ነው ያለበት church የለም ካልክ ፓስተር ተስፋዬ አለማየሁ ዩቱብ፣ ተስፋዬ አለማየሁ ፌስቡክ ላይ ደቀ መዝሙር ያስተማርኩት church ውስጥ ያስተማርኩት ነው። Church ነው። እንደገና ደግሞ ህግና ጸጋ ከእህታችን ማዝጋ እሱም ሰባት ክፍል ነው። ፌስቡክ ላይም ታገኘዋለህ ደቀ መዝሙር ትምህርት። ሌላ እዛ ወርዶ እንትን ላይ contact ከገባ ፌስቡክ ላይ contact ኡ ላይ link አለ። ወርዶ click ስታደርገው website ኦች ይከታል። Homepage ኡ ላይ ሬዲዮ አለ። ሚዲያ ከገባ መንፈሳዊ ሰው የሚል ትምህርት ያስተማርኩት አለ። እዛ ገባ በጣም ብዙ ታገኝ። እዛ የ church የኢትዮጵያ ምናምን ብዙ active አለ። እዛ ላይ website ላይ ታያለህ። እና ኢየሱስ ጌታን welcome። ምን አለ ዛሬ መሰረት ምንድን ነው? ጽድቅ ጽድቅ ጽድቅን የሚራቡና የሚጠሙ ይጠግባሉ አለ። ዳዊት ይጸልያል። ስለ ስምህ በጽድቅ መንገድ ምራኝ ይለዋል። ወገኖች ይሄ ጽድቅ ነው የሚያስፈልጋችሁ በህይወታችሁ በዚህ ላይ መመስረት አለበት። ይሄ ሁሉ ካለ አባታችሁ አለ። ተመችቷችሁ ተመቸሹ በቃ እግዚአብሔር አመሰገን ስላስተማርከን ተባረክ። ዛሬ በኢየሱስ ክርስቶስ ስም ጌታ ሆይ በዚህ በኒውዮርክ ላይ እየተሰራ ያለ ነገር ስለተደመሰሰ አመሰግንሃለሁ። ማንኛውም ክስ አንተ የሃማን ምክር እንዳፈረስከው ሃማ ጌታው ደብዳቤ አጽፎ ያ ደብዳቤ እንደተገለበጠ ነገር ሁሉ ስለተገለበጠ አመሰግንሃለሁ። እግዚአብሔር ይህ ትምህርት ፍሬ አፍራ። እግዚአብሔር በዚህም ስለ ፓልቶክ አመሰግን፣ ስለ ፓስተር መልካም፣ ስለ ትዳሩ፣ በዚህም ስላሉ ስለሚያገለግሉ ሁሉ thank you። እግዚአብሔር አንተ ስለ ሁሉ ተመስገን፣ ስለ እኔም ስለ መንገዴ ስለ ሁሉ እናመሰግናል። ክብር ምስጋና ሁሉ ለአንተ ይሁን። ከፍ ከፍ በል። ኃይለኛው ልታሰር ተስፋ አለማየሁ ፌስቡክ ላይ፣ ፓስተር ተስፋ አለማየሁ ዩቱብ ላይ ሬዲዮ አለ። ሬዲዮ 518-907-9015። ቀስ ብለህ ፓስተር ተስፋ ተናገር። 518-907-9015 በ mobile phone በቤት phone እስከ ካናዳ ድረስ ይሄዳል። ከሰኞ እስከ እሑድ ማለት ነው። ስለዚህ ኢየሱስ ጌታ ነው። ሰይጣን ሌባ ነው። ጸጋ ይብዛላችሁ። ጸልዩልኝ፣ ጸልዩልኝ። ኢየሱስ ጌታ ነው። እንግዲህ ምናልባት ወይ በእንትን ላይ ሳስተምር live ከተላለፈ ታገኙኛላችሁ። የሚተላለፍ ከሆነ ማገለግልበት ቦታ ነው እንጂ እንግዲህ I think ምናልባት I think I don't know ስንት ወር 2 ወር ብያለሁ። እንግዲህ ጌታ ያውቃል። አንገናኝም፣ ላታዩኝ ትችላላችሁ። እና ኢየሱስ ጌታ ነው። ጸጋ ብዝት ይበልላችሁ እና ተባረኩልኝ እና ጸልዩ፣ ላኩት። ይሄንን ትምህርት እንላክ እንላክ፣ ማት ቦታ ሄዳል። ስለዚህ ኢየሱስ ጌታ ነው። ሰይጣን ሌባ ነው። አሜን። ጸጋ ይብዛላችሁ።